ለዲማ ጊዮርጊስ ዓመት በዓል ታቦት ለማክበር በሄዱበት ሰብለ ወንጌልን ሲያዩ ልባቸውም አእምሯቸውም ተማርኮ የሚያደርጉትን ሁሉ የሚያጋልጥ ሥራ በዙሪያቸው የነበሩ ሰዎች እንጂ እሳቸው አያውቁትም ነበር። ምንም የቆሙበት የተለያየና ራቅ ያለ ቢሆን ወደ እሳቸው ዘወር ያለች በመሰላቸው ቁጥር አፋቸውን ከፍተው በዓይናቸውም በእጃቸውም ሲጠቅሱ በአጠገብ የነበረ ሰው ሁሉ እየተያየ ይስቅባቸው ነበር። ጥቅሻቸውን አላይ ስትል በዚያ ሁሉ ሕዝብ መካከል እሳቸውና እሷ ብቻቸውን አንድ ላይ እንደቆሙ ሁሉ ምን ክፉ ነሽ ባክሽ፣ ሰው ሲጨነቅ ከጉዳይ ማትጽፊ፣ ኧረ እባክሽ ባይሆን አንድ ጊዜ ወደ እኔ ዞር በይና ሳቂልኝ። ነይ ወዲህ ነይ፣ ነይ ቀረብ በይ እባክሽ፣ ነይ ነይ ነይ፣ ቢቸና ቢሆን እንዲህ አትጫወችብኝም ነበር እኮ ይላሉ በእጃቸውም በራሳቸውም እየጠቀሱ። ሰው እኮ የሚያደርጉትን ያያል የሚሉትንም ይሰማል አሉ ባላምበራስ አሰግድ የሚባሉ አጠገባቸው የቆሙ አሽከራቸው። ከዚያ ከእንቅልፋቸው እንደባነኑ ሁሉ ደንግጠው አሉና በግራ ቀኝ የነበሩትን ሰዎች ዞር ወር ብለው ከተመለከቱ በኋላ ሁኔታቸው ሁሉ እንደ ህልም ትዝ አላቸውና ወየ ጉድ! ምን አልሁ እባክህ፣ በሞቴ ንገረኝ። የሚያጋልጠኝ ነገር አደረግኩ ይሆን? እግዚአብሔር የላትና ራሴን አዞረችው እኮ። ምን አልኩ ምን አልኩ ንገረኝ እባክህ አሉ የፍረት ፈገግታ ፈገግ ብለው። እዚህ አይደለም እቤት ስንመለስ ነው የምነግረው አሉ ባላምበራስ አሰግድ እየሳቁ። ወደ ቢቸና ሲመለሱ መንገድ ለመንገድ ባላምበራስ አሰግድ የፊት አውራሪ አሰጌን የበቅሎ ድሃራ ይዘው አጃቢ ሁሉ ፊት አውራሪ ሲያደርጉትና ሲሉት የዋሉትን ከሳቸው የበለጠ እንደማያውቅ ሁሉ ፊትና ኋላ ራቅ እንዲል ተደርጎ ያሉትንም ያደረጉትንም ባላምባራስ እየነገሯቸው ሁለቱ እንደሳቁ ቢቸና ገቡ። ከዚያ ቀን ጀምሮ ፊታውራሪ አሰጌ ሰብለ ወንጌልን እስኪያጩ ድረስ ባላምበራስ አሰግድና በዚህ ጉዳይ ለመነገድ የተነሱ ሰዎቻቸው ለጉዳዩ ከሳቸው የበለጠ ሐሳቢዎች ሆነው በዲማና በቢቸና መካከል ተሯሩጠው የመተጫጨቱ ስነ ስርዓት በአጭር ጊዜ ውስጥ እንዲፈጸም አደረጉ። ባላምበራስ አሰግድ ዋጋቸውን በግዛታቸው ላይ እነከርከር የሚባል አንድ ደብረ አገር እንዲጨመርላቸው ተስፋ አገኙ። አዛዡ ግራዝማች እጅጉ የወረገኖ ጥብቅ ስለነበሩ እንዲጸድቅላቸው ብላታ ሁል ጊዜ ፋሲካ የቢቸናን ጭቃ ሹምነት እንዲያገኙ ተስፋ ተሰጣቸው። አጭታውም አስተጫጮቹም ሁሉ ደስ ተሰኙ። ፊታውራሪ አሰጌን በመልክ ብቻ ሳይሆን በጠባይ፣ በሙያና በቤት አስተዳደር፣ በትምህርት ሙሉ ውበት ያላት ምሽት የማግኘት ሐሳብ ዕድሜያቸውን ሙሉ ወግ ማዕረግ አጥቶ የኖረው ቤታቸው አሁን በመጨረሻ ወግ ማዕረግ የማግኘቱ ሐሳብ እጅግ ደስ አሰኛቸው። ባላምበራስ አሰግድንና የተንኮል ጓደኞቻቸውን ሀገር ግዛትና ሹመት የማግኘቱ ተስፋ ደስ አሰኛቸው። ከዚህ የዲማው ጊዮርጊስ ካወረደው በረከት ተካፋይ ያልሆኑ የፊታውራሪ አሰጌ ሰዎች ብቻ ለጊዜው ተከፉ። ስለዚህ በረከቱ ለእነሱም የሚደርስበትን ያለዚያ ለማንም የማይደርስበትን ተንኮል መፍጠር አስፈላጊ ሆነ። አንድ ቀን ከእኩለ ቀን በኋላ ፊታውራሪ አሰጌ የታጨደ ድርቆሽ ሲያስከምሩ ቆይተው ሲመለሱ እንደተለመደው የተከተሏቸውን ሁሉ አዳራሽ መጠጥ ጋብዘው ካሰናበቱ በኋላ አሜት ጠባቂዎችና ወዳጆች ነን የሚሉ ሦስት መኳንንቶቻቸው ከጌቶች ጋር በቆይታ የሚነጋገሩት ብርቱ ጉዳይ ያላቸው መሆናቸውን ለአጋፋሪው ነገሩ። ምን ብርቱ ጉዳይ ይዛችሁልኝ ወይም ይዛችሁብኝ መጣችሁ ልጅ ስዩም? አሉ ፊታውራሪ እንደ መሳቅ ብለው። የጌታ ጆሮዎቹ አሜት ጠባቂዎች ወዳጆቹ ናቸው እንደሚባለው በከተማው ሲወራ የሰነበተውን እኛ ካልነገርነው ለጌታችን የሚደርስበት ሌላ መንገድ የለውም ብለን አሁን እንድንነግሮና እንድንመካከርበት ነው ምንም በድካም ላይ ቢሆኑ እንዲቀበሉን የጠየቅን አሉ ልጅ ስዩም የሚባሉት ከሦስቱ መኳንንቶች አንዱ። ምንድን ነው የሚወራው? ክፉ እንዳይሆን ተስፋ አለኝ።
ከፊት አውራሪ መሸሻ ልጅ ጋር ስለተደረገው መተጫጨት ነው። እኮ ምንድን ነው መተጫጨቱ? ነውር ነው ወይስ ምንድን ነው? ነገሩማ ምን ነውር ነበረበት? ብቻ በሀገራችን የሰው ስም ለማጥፋት መሽቀዳደም የተለመደ ሆኖ ነው እንጂ ባይሆን ሌላ ነው እንጂ ምሽት ማጨት የሰው ስም ያከፋል እንዴ? ግልጽ አድርገህ ንገራቸው እንጂ ምን ዳርዳር ያሰኝሃል ልጅ ስዩም። በከተማው የተነዛው አሁን ጌቶች ሶስተኛ ጊዜ ተሰርገው ልጃገረድ ለማግባት የሚፈልጉ ይህን ምክንያት አድርገው ከድሃው ገንዘብ ለመሰብሰብ ነው የሚባል ወሬ ነው። የጌታችን ሐሳብ ያለመሆኑን መቼም ከማንም የበለጠ እኛ እናውቃለን። ብቻ ይሄ ወሬኛ ሕዝብ ስህተቱን በቃል ላስረዳ ቢሉት በጅ አይልም። ለማስረዳት በስራ ማሳየት አንድ ነገር ማድረግ ያስፈልጋል አሉ የሻቃ ታመነ። ፊታውራሪ አሰጌ እንደቆሙ ለረዥም ጊዜ ዝም ብለው መሬት መሬት ሲመለከቱ ቆይተው ጭራሽ ያላሰብኩት ነገር ነው እኮ፣ ብቻ ሐሳባችን ይህ አለመሆኑንና ከማንም አንድ ገንቦ ጠላ እንኳ የማንፈልግ መሆናችንን በምን መንገድ ለማስረዳት ይቻላል? መቼስ አዋጅ አይነገር፣ ሌላም የምናሳምንበት መንገድ የለ። ብቻ ከዚህ ችግር የሚያወጣን አንድ ነገር ያለ ይመስለኛል አሉ የሻቃ ታመነ። ምን? አሉ ፊታውራሪ ያዘን ፈገግታ ፈገግ ብለው። ፊታውራሪ መሸሻ ቢፈቅዱ ጋብቻው በልጃገረድ መሆኑ ቀርቶ በፈት ወግ እንዲሆን ማድረግ፣ ልጅቱ ከ25 ዓመት በላይ ሆኗታል አሉ። ጊዜያቸው ላለፈ ልጃገረዶች አንዳንድ ጊዜ የሚደረግ ነገር ነው፣ አዲስ አይደለም። ፊታውራሪ መሸሻ በጣም ኩሩ ሰው መሆናቸውን አውቃለሁና ይህን እሺ የሚሉ አይመስለኝም አሉ ፊታውራሪ። በፈትነት ካልሆነ በልጃገረድ ወግ አላገባም ብለው ጌታችን ከበረቱ በመጨረሻ ፊታውራሪ መሸሻ እንደሚፈቅዱ አይጠረጠርም። ወዲያውስ ዋናው ቁም ነገሩ ጋብቻው ነው እንጂ የጋብቻው ስነ ስርዓት ምን ፍሬ አለው? አሉ ግራዝማች ሽፈራው። ፊታውራሪ ያልፈቀዱ እንደሆነስ? አሉ ፊታውራሪ አሰጌ ትንሽ ሲያስቡ ቆይተው። አሁን እንደተባለው ጌታችን የሚጠነክሩ ከሆነ ፊታውራሪ መሸሻ እንደሚፈቅዱ እኔ በበኩሌ እርግጠኛ ነኝ። ነገር ግን ሰው ራሱ የሚያስበውን እንጂ ሌሎች የሚያስቡትን ለማወቅ አይችልምና የፊታውራሪ መሸሻ ሐሳብ አሁን እኛ ከምንገምተው የተለየ ሆኖ በልጃገረድ ወግ ካልሆነ ልጄን አልድርም የሚሉ የሆነ እንደሆነ ለወቃሽና ለከሳሽ ጠላት ከመመቸት ያኑ የማይበላ ካሳ ክሶ ውሉን ማፍረስ የተሻለ ይመስለኛል። የጋብቻም ሆነ የሌላ ደስታ በክብርና በማዕረግ እስካሉ ድረስ ነው። በሹመትና በክብር ካሉ ብዙ መልከ መልካም ብዙ ባለሙያ ሴቶች ተለምነው ሳይሆን ለምነው ይመጣሉ አሉ ልጅ ስዩም። ለጊዜው ፊታውራሪ አሰጌ ዝም ብለው መሬት መሬት ሲመለከቱ ቆይተው በኋላ እፊታቸው ወደ ቆሙት መኳንንት ቀና ብለው ይሁና አሁን ያላችሁት የሚሻል ከመሰላችሁ ይሁን፣ እናንተ እንዳላችሁት ይሁን አሉ። ወዲያው እነዚሁ ሶስት መኳንንት መልእክቱን ለፊታውራሪ መሸሻ አደረሱ። መጀመሪያ ፊታውራሪ አሰጌ ሰብለ ወንጌልን ሲያጩ በመካከላቸው የነበረው የዕድሜ ልዩነትና ከዚያ በፊት ሁለት ጊዜ ተሰርገው ልጃገረድ ማግባታቸው ከራሳቸው አልፎ ሌላ ያሳስባል ብለው በጭራሽ ያልጠረጠሩት ነገር ነው። እውነትም ሶስቱ ምቀኞች መኳንንት ባቀረቡበት መልክ ለጊዜው ያማ ሰው አልነበረም። እነዚህ በወዳጅ ስም የከበቧቸው አጋንንት የሰሙትን የማይጎዳ ወዳልሰሙት የሚጎዳ ለውጠው የሰሙትን ትንሽ ካልሰሙት ብዙ ጋር ጨምረው የሌለ መሰናክል ፈጥረው አንድ ላይ ክበው የራስ ዳሸንን ተራራ አሳክለው ፊታውራሪ መንገዳቸውን ካልለወጡ ያን መሰናክል ሊያልፉት እንደማይችሉ አድርገው አሳዩአቸው። ብቻ እነሱ ያሳሰቡት መንገድ ወደ ባሰ መሰናክል ወደ ኋላ ለመመለስ እንኳ ወደማይቻልበት ማጥ የሚመራ መሆኑን እነሱም ሆነ ፊታውራሪ ለጊዜው አላዩትም። የፊታውራሪ መሸሻ ደብዳቤ ሲደርሳቸውና የፍልሚያ ሸማ ፊታቸው ሲወድቅ ብቻ ፊታውራሪ አሰጌ በሕይወታቸው ሙሉ ደርሶባቸው የማያውቅ ክፉ ነገር እንደደረሰባቸው አወቁ። ያን ጊዜ ብቻ በወዳጅና ባሜት ጠባቂ ስም የከበቧቸው ሰዎች መርተው ሊወጡበት ወደማይችሉ አዘቅት እንዳገቧቸው ተረዱ። ፊታውራሪ አሰጌ ዕድሜያቸውን ሙሉ ከስህተት ተለይተው አያውቁም። ይህን ያክል ስህተት ግን ተሳስተው አያውቁም። የ70 ዓመት ሽማግሌ መግደል ወይም በ70 ዓመት ሽማግሌ እጅ መሞት ሁለቱም የሞት ሞት ነው። የፊታውራሪ መሸሻ ደብዳቤ ሲነበብ በቅዠት እንጂ በውን የነበሩ አልመሰላቸውም። ብዙ ጊዜ በጣም የሚያስፈራ ቅዠት ይቃዣሉ። አንዳንድ ጊዜ የጎጃም ሕዝብ በሙሉ በተሰበሰበበት ከጠላታቸው ከደጃዝማች ይማም ጋር ይፋለሙና ሰልፍ ላይ ድንገት እጃቸው ሲዝል ወይም እግራቸው ሲደነዝዝ ጎራዴ መዘው መከላከል፣ ጋሻ መመከት፣ መሸሽ እንኳ አቅቷቸው በፍርሃትና በፍረት ቆመው ሲንቀጠቀጡ ደጃዝማች ይማም ደስ ብሏቸው እየሳቁ በጎራዴያቸው እየነካኩ ልክ ድመት በአይጥ እንደምትጫወት ሲጫወቱባቸው ወይም አንገታቸውን፣ እጃቸውን፣ እግራቸውን ቆርጠው ሲጥሏቸው፣ አንዳንድ ጊዜ ደግሞ ሌሎች ጠላቶቻቸው እጅና እግራቸውን አስረው ከረዥም ገደል ወርውረው ይጥሏቸውና ዛፍ ላይ ወድቀው ከዚያ ሆዳቸው ተቀዶ አንጀታቸው እየተጎለጎለ ሲወጣ እያዩ ሲጨነቁ ሲሰቃዩ በመካከሉ ይነቁና ቅዠት መሆኑን ሲያውቁ በስመ አብ ወወልድ ወመንፈስ ቅዱስ ጻ መንፈስ ርኩስ ይላሉ። በጣም ደስ ይላቸዋል። ይህም እንዲህ ካሉት ቅዠቶች አንዱ ይሆን? አይ ምነው ቅዠት በሆነ እያሉ በውስጣቸው ሲመኙ ጸሐፊያቸው ደብዳቤውን አንብቦ ጨረሰ። የሰሙትን ማመንም አለማመንም አቃታቸውና ወዲህ በል ብለው ተቀብለው ድምፃቸውን ሳያሰሙ ደብዳቤውን ራሳቸው ማንበብ ጀመሩ። የተላከ ከፊት አውራሪ መሸሻ በሪሁን። ይድረስ ለፊት አውራሪ አሰጋኸኝ በለው። እንደምን ሰንብተሃል? እኔ እግዚአብሔር ይመስገን ደህና ነኝ። ልጄን እንድድርልህ በመኳንንት፣ በሽማግሌ፣ በቄስ፣ በመነኩሴ አማላጅነት ለምነህ እኔን እሺ ካሰኘህና አገር ስምምነታችንን ካወቀው በኋላ ልጃገረዷን ልጄን በልጃገረድ ወግ አላገባም ብለህ ስምምነቱን ለማፍረስ የላካቸው መልእክተኞች የጨዋ ልጅ ለጨዋ ሊልከው የማይገባ የስድብ መልእክትን አድርሰውልኛል። ክብሯን ጠብቃ ከሚያሳፍርና ከሚያስነውር ነገር ሁሉ ርቃ ያደገችውን ልጄን እግዚአብሔር ከሰጣት የመልክ ውበት በላይ የጠባይ፣ የበጎ ምግባር፣ የሙያና የቀለም ትምህርት የሚሰጡት ውበት እንዳይጎድልባት ተጠንቅቄ ተጨንቄ ያሳደግኋትን ልጄን እንጨት ሲለቅሙ፣ ውሃ ሲቀዱና ከብት ሲያግዱ ክብራቸውን በየዱሩና በየመንገዱ ጥለው እንደሚገቡ የባላገር ልጆች ወይም ወንድ ለመገብየት ብቻ ገበያ እንደሚወጡ ጋለሞቶች እጇን ጎትቼ ካልወሰድሁ ውሉን አፍርሻለሁ ብለህ የላከው የስድብ መልእክት ደርሶኛል። እንዲህ ያለው ስድብ እኔንና ልጄን ብቻ ሳይሆን ከእኔ በላይ አባቴን፣ አያት ቅድመ አያቴን፣ ስር መሰረቴን፣ ከልጄ በኋላ የሚከተል ዘር አዘርቴን ሁሉ የሚያዋርድ የሚያሳድፍ መሆኑን እንኳን አንተ ማንም ያውቀዋል። እንዲህ ያለውን ከመሰረት እስከ መጨረሻ ትውልድ የሚያጎሳቁልና የሚያሳድብ ስድብ ከደም በቀር የሚያጠራው ነገር እንደሌለ የአባይና የጣና ውሃ አንድ ላይ ሆኖ እንኳ ሊያጠራው እንደማይችል አጥተው አይደለም። እኔን ጊዜ የጣለኝ አንተን ጊዜ ያነሳህ መሆናችንንና ከሱም ይልቅ ጉልበቴ መድከሙን ክንዴ መላሙን አይተህ ምን ያደርገኛል ብለህ ነው። ነገር ግን ምንስ ያክል ብደክም ሌላ ማድረግ ያቅተኝ እንጂ መሞት የሚያቅተኝ መሰለ? ወይስ እንዲህ ያለ የሚያሳፍርና ዘር መሰረትን የሚያሳድፍ ውርደት ተሸክሜ ከምኖር ሞቴን የማልመርጥ መሰለ?
እንኳንስ እኔ ሕይወትን ለማለፍና ወደ ሞት ድንበር ለመድረስ የቀረብኩ ሽማግሌ ወደ ሕይወት ለመግባት ገና የመጀመሪያውን በር የረገጡ የጨዋ ልጆችም ቢሆኑ እንዲህ ያለ እድፍ ከሚነካቸው ሞትን እንደሚመርጡ አይጠረጠርም። ምናልባት የአሳሳች ጊዜ የጨዋ ልጅ ተግባር ምን እንደሆነ አስረስቶ ይሆናል። እኔ ግን የዚህ ጊዜ ሰው ስላልሆንኩ፣ የዚያ ያለፈው የመልካሙ ጊዜ ሰው ስለሆንኩ የጨዋ ልጅ ተግባር ምን መሆኑን አልረሳሁትም። የጨዋ ልጅ ለክብሩ ይኖራል፣ ለክብሩ ይሞታል። የጨዋ ልጅ ሕይወቱና ክብሩ አንድ ናቸው። የጨዋ ልጅ ክብሩ ከጠፋ ሕይወት አለኝ ሊልና ሊኖር አይችልም። የጨዋ ልጅ ክብር የገፈፈ ሕይወቱን ጭምር መውሰድ አለበት። አንተም ክብሬን ስለቀማኸኝ ሕይወቴን ጭምር መውሰድ አለብህ። ስለዚህ የፍልሚያ ሸማ ስለ እኔ እንዲጥልልህ ወንድሜን ቀኛዝማች አካሉን ይህን ደብዳቤ ጭምር አስይዤ ሰድጄዋለሁና ተቀብለህ መሳሪያ መርጠህ ቀን ቆርጠህ እንድትልክብኝ ይሁን። ፊታውራሪ መሸሻ በሪሁን። አንብበው ሲጨርሱ ወረቀቱ ከእጃቸው ወደቀ። ከዚያ አንገታቸውን ታቦት እንደተሸከሙ ሁሉ ቀልሰስ ብለው ቀና አድርገው ዓይኖቻቸውን ፊታቸው በቆሙት ሰዎች ላይ ተክለው ሳያረግቡ ብዙ ቆዩ። እኒያ እስከ መጨረሻ ዳርቻቸው ተከፍተው ሳይረግቡ በፊታቸው በቆሙት ሰዎች ላይ የተተከሉ ዓይኖች ከማየት ይልቅ ቦዘዝ ብለው በጆሮአቸው የሚጮኸውን ድምፅ የሚሰሙ ይመስሉ ነበር። ጉልበቴ መድከሙን ክንዴ መላሙን አይተህ ምን ያደርገኛል ብለህ ነው አለ የፊት አውራሪ መሸሻ ድምፅ በጆሮአቸው። ሌላ ማድረግ ቢያቅተኝ መሞት የሚያቅተኝ መሰለህ? የጨዋ ልጅ ሕይወቱና ክብሩ አንድ ነው። ክብሬን ከቀማኸኝ ሕይወቴን ጭምር መውሰድ አለብህ አለ ደገመና። ከዚያ የፊት አውራሪ መሸሻ ስዕል እየተለዋወጠ ታያቸው። አሁን በሽምግልናቸው 50 ዓመት ግድም በነበሩ ጊዜ በ35 እና በ40 ዓመት መካከል ሳሉ ሁሉም በየተራ እየተለዋወጡ ታያቸው። ይልቁንም ፊት አውራሪ መሸሻ 40 ዓመት ያክል በነበራቸው ጊዜ ስማቸው በነማይ፣ በጎንቻ፣ በሳር ምድር፣ በዋባልና በጥላት ግን በነገሰበት ጊዜ ያን ጊዜ የነበረው ሁኔታቸው ከሁሉ የበለጠ ጎልቶ ታያቸው። ያን ጊዜ አደን ሄደው ዝሆን በጎራዴ ይገድላሉ፣ አንበሳ ታግለው ይጥላሉ፣ በጉግስ ላይ ፈረስ እየጋለቡ ከአንዱ ፈረስ ላይ ዘለው ሌላው ላይ ይቀመጣሉ፣ ጋሻ እስከ መካቹ አንድ ላይ አጣምረው በዘንግ ይቀዳሉ እየተባለ ሊታመን የማይቻል ብዙ የኃይል የድፍረትና የጀግንነት ወሬ ይወራላቸው በነበረ ጊዜ የጎበዝ ሁሉ ምኞት እንደ ፊት አውራሪ መሸሻ መሆን በነበረ ጊዜ የኃይለኝነት፣ የደፋርነት፣ የጀግንነት መለኪያ ፊት አውራሪ መሸሻ በነበሩ ጊዜ የማያውቋቸው ልጃገረዶች በየሰርጉ በየዓመት ባሉ፣ እረኞች በየሜዳው በየዱሩ ግጥም ይገጥሙላቸው በነበረ ጊዜ አቅራሪው፣ ፈካሪው፣ አዝማሪው ሁሉ በየፊናው የፊት አውራሪ መሸሻን ስም ያወድስና ያሞግስ በነበረ ጊዜ ያን ጊዜ የነበረ ሁኔታቸው በጣም ጎልቶ ታያቸው። አሁን ያ ሁሉ ጎልማስነት የሚሰጠው የክብር ዜና፣ ያ ሁሉ አዱኛ፣ ያ ሁሉ ከያፉ መወደስ መሞገስ ከዕድሜያቸው ጋር አብሮ አልፎ በዲማ ደብር ካሉ ጥቂት ሰዎችና ከቤተሰቦቻቸው በቀር ዓለም ረስቷቸው ጉልበታቸው ደክሞ ክንዳቸው ልሞ አንበሳ ታግለው እንዳልጣሉ ሁሉ ዕድሜ ሊጥላቸው ሲያንገላታቸው ወዲያው ደግሞ እሳቸው ፊታውራሪ አሰጌ የዕድሜ ረዳት ሆነው በጦር ሊወጓቸው በጎራዴ ሊመቷቸው ከጎን ሲሰናዱ ታያቸው። በዚያን ጊዜ ቦዘው የነበሩ ዓይኖቻቸውን መላልሰው አርገበገቡና ታፍነው እንደቆዩ ሁሉ ብለው ዘለግ ያለ ትንፋሽ ተንፍሰው አልቀበልም፣ ፍልሚያውን አልቀበልም አሉ ፊታውራሪ አሰጌ። ፊታውራሪ መሸሻ በነማይ በዋባል በጥላት ግን በጎንቻ በሳር ምድር ለታሪክ ለዘር ለድንበር ምስክራችን የሀገራችን ሐዋይ ታቦታችን ናቸው። ምንም ያክል እብድ ብሆን በታቦት ላይ ክንዴን አላነሳም። በደለኛ ለመሆኔ ምስክር አያስፈልግም። ፈራጅ ዳኛ አያስፈልግ። እኔ ራሴ ምስክርም ዳኛም ሆኜ በራሴ መስክሬ ፈርጃለሁ። እሳቸው የመረጡትን ቅጣት ዓይኔን ሳላሽ ልቀበል የሚገባኝ እልም ያልኩ በደለኛ ነኝ። ስለዚህ አልፋለምም። ሸማውን ይመልሱ ቀኛዝማች አካሉ። ና ጻፍ አንተ አሉ ወደ ጸሐፊያቸው ዘወር ብለው። የተላከ ከፊት አውራሪ አሰጋኸኝ በለው። ይድረስ ለክቡር አባቴ ጌታዬ ፊታውራሪ መሸሻ በሪሁን። እንደምን ሰንብተዋል? እኔ እግዚአብሔር ይመስገን ደህና ነኝ። በቀኛዝማች አካሉ እጅ የላኩልኝ ደብዳቤና የፍልሚያ ሸማ ደረሰኝ። ሳላስብ መካሪ አሳስቶኝ አባቴን ጌታዬን መበደሌን አሁን ተረዳሁት። ደብዳቤውን ሳነብ የተሰማኝ ሐዘን ያቆሰለውን ልቤን ገልጦ ለማሳየት የሚቻል ቢሆን እንዴት መልካም ነበር። ደብዳቤውን ሳነብ የተሰማኝን ስቃይ የሚያዩ ቢሆኑ ኖሮ ከዚያ የበለጠ ቅጣት ሊቀጡኝ እንደማይጨክኑ አምናለሁ። ነገር ግን ሰው የሚሰራውን እንጂ የሚሰማውን ለማሳየት የማይቻል ስለሆነ በሰራሁት ጥፋት ሌላ ሽማግሌ መምረጥ ሳያስፈልግ እርስዎ የፈለጉትን ይቅጡኝ። ምንም ከእርስዎ ከጌታዬ የበለጠ ባላውቅ በልማዱም ቢሆን የበደለና የተበደለ የሚፋለሙ የበደለ በደለኛነቱን ሳያምንና ካሳ አልክስም ሲል ነው እንጂ በጥፋቱ ተጸጽቶ ካሳ ልካስ ቅጣት ልቀጣ ካለ ፍልሚያ የለም። እኔ ጌታዬን አባቴን የበደልኩ መሆኔንና እርስዎ የቆረጡትን ካሳ መክፈል እርስዎ የመረጡትን ቅጣት መቀጣት የሚገባኝ መሆኔን አምናለሁ። ብቻ የበደልሆ መካር አሳስቶኝ ሰው የመከረኝን ትንሽ ጊዜ ሰጥቼ ማመዛዘን ጎድሎኝ ነው እንጂ ለእርሶ እንደመሰለው እኔን ጊዜ ያነሳኝ እርሶን ጊዜ የጣሎ መሆናችንን አይቼና እርሶ ስለሸመገሉ እኔ እርሶ በደረሱበት ዕድሜ ገና ስላልደረስኩ ምን ያደርጉኛል ብዬ አውቄ እንዳልበደልሆ ሰማይና ምድርን ባህርንና ጠፈርን የፈጠረ አምላክ ያውቀዋል። ስለዚህ እኔ ባጠፋሁት ጥፋት ምክንያት በእርሶና በእኔ መካከል የተፈጠረው ቅርታ ሳያንስ ቤታችን በደም ግድብ ተለያይቶ እንዳይኖር ፍልሚያው እንዲቀር የሚወዱትን ቅዱስ ጊዮርጊስን አማላጅ አድርጌ ከጫማው ስር ወድቄ እለምኖታለሁ። ፊታውራሪ አሰጋኸኝ በለው። ጸሐፊው ጽፎ ከጨረሰ በኋላ ቆሞ ሲያነብ እዚያ የነበሩ ሁሉ ቀኛዝማች አካሉ ጭምር በጣም ተነኩ፣ አዘኑ። ቀኛዝማች አካሉ ይህን ደብዳቤ ለፊታውራሪ ሰጥተው መልሱን ያምጡልኝ፣ ሸማውንም መልሰው ይውሰዱ፣ አልቀበልም አሉ ፊታውራሪ አሰጌ። በበነጋው መልሱም ሸማውም ተመልሶ መጣላቸው። የተላከ ከፊታውራሪ መሸሻ በሪሁን ይድረስ ከፊታውራሪ አሰጋኸኝ በለው። እንደምን ሰንብተሃል? እኔ እግዚአብሔር ይመስገን ደህና ነኝ። የላኩልህን የፍልሚያ ሸማ መልሰህ ከደብዳቤ ጋር ለቀኛዝማች አካሉ የሰጠኸው ደርሶኛል። ከሰደብኸኝ፣ ካዋረድኸኝ፣ በማይለቅ ጭቃ ውስጥ ጥለህ ከረገጠኸኝና ካጎሳቆልኸኝ በኋላ የቀባኸኝን እድፍ ለመሸፈን የላከውን ለስላሳና መልካም ቃል ያለበት ወረቀት ተመልክቼዋለሁ። ነገር ግን እድፍ ካልጠራ መሸፈኛው ሲነሳ ሁልጊዜም ብቅ የሚል ያው እድፉ ነው። ይህ የቀባኸኝ እድፍ መጥራት እንጂ መሸፈን የለበትም። የሚጠራውም ወይ ባንተ ወይ በኔ ወይም በሁለታችን ደም ነው። መሳሪያ እንድትመርጥና ቀን እንድትቆርጥ ምርጫ ሰጥቼ እምቢ ካልህ እኔ የምቆርጠውን ቀንና የምመርጠውን መሳሪያ መቀበል አለብህ። ቀኑ የህዳር ጊዮርጊስ፣ መሳሪያው ጦርና ጎራዴ እንዲሆን ቆርጫለሁ። መጀመሪያ በፈረስ ሆነን በሁለት በሁለት ጣምራ ጦር እንገጥማለን። ፍልሚያውን የጠየቅሁ እኔ ስለሆንኩ የመጀመሪያው ተባራሪ እኔ፣ አባራሪ አንተ እንሆናለን። ከዚያ በኋላ የጦሩ ክፍል እስኪያልቅ በየተራ አባራሪና ተባራሪ እንሆናለን። ያንተም የኔም ጦር በለስ ሳይቀናቸው የቀረ እንደሆነ ከፈረስ ወርደን በጎራዴ እንገጥማለን። ለዚህ ዳኞቻችን ከዲማ ግራዝማች ሁነኛው መሰረት፣ ከቢቸና ልጅ በላይ ግዛውና ቀኛዝማች መብራቱ ታየ እንዲሆኑ መርጫለሁ። እነዚህ ሰዎች ለአንተም ለእኔም የሥጋ ዝምድና እንደሌላቸው ጠይቄ አረጋግጫለሁ። ይህን አልቀበልም ያልክ እንደሆን መልካም ስምህ የሚበላሽ ከመሆኑም በላይ በገባህበት ገብቼ በወጣህበት ወጥቼ በሄድህበት ሁሉ ሄጄ እንዳውሬ አድኜ ሳልገድልህ የማልቀር መሆኔን ካሁኑ እንድታውቀው ይሁን። ፊታውራሪ መሸሻ በሪሁን። ካሳ ዳምጤ ከነማይ ባላባት ከፊታውራሪ ዳምጤ ብሩና ከወይዘሮ ጥሩ አይነት ታላቅ እህት ከወይዘሮ አስቴር ተሰማ የተወለደ በሁለት እጅ የማይነሳ ከባድ የጌታ ዘር ነበር። በመኳንንት ልጆች ወግ የቤተ መንግስት ስርዓት እያጠናና ደጅ እየጠና ቢያድግ ኖሮ ቢያንስ ቢያንስ የአባቱን ግዛት ባላጣ ነበር። ነገር ግን አባቱ በሕፃንነቱ ስለሞቱና ምቀኞች ዘመዶቹ እንኳን ይህን ዕድል እንዲያገኝ ሊያደፋፍሩትና ወደፊት ሊገፉት ቀድሞ ፊት ቢያገኙትም ወደ ኋላ ለመጎተት የማይመለሱ ስለነበሩ ከቤተ መንግስት ርቆ ከእናቱ ዘንድ አደገ። ከቤቱ እየተመላለሰ እዚያው አገሩ ተማሪ ቤት ዳዊት ከደገመ በኋላ ሐሳቡ ወደ ትምህርት ተሳበና ከአንዱ ተማሪ ቤት ወደ ሌላው እየተዘዋወረ ዜማም ቅኔም ተምሮ ሲጨርስ ብዙ ዓመታት መጣፍ ተማረ። በተለይ ሐዲስ አዋቂነቱን የሚያደንቁ ብዙዎች ነበሩ። በአገሩ ትምህርት ዕውቀቱ የጠለቀ ከመሆኑም በላይ የባላባት ልጅ በመሆኑ የቤተ ክህነት ሹመት ፈላጊ ቢሆን ኖሮ ከታላላቁ አድባራት ያንዱን አለቅነት ቢያንስ ሊቀ ጠበብትነት ሊያገኝ እንደሚችል የማይጠረጠር ነበር። ነገር ግን አስተያየቱ ከቤተ ክርስቲያን መሪዎችና ከካህናቱ በጣም የተለየ ስለነበርና ስራቸውንም አጥብቆ ይጠላ ስለነበረ ቤተ ክርስቲያንን በእነሱ ዓይን እያየ ከቤተ ክርስቲያንም ይርቅ ጀመር። በኋላ እንዲያውም የሚኖርበት ማህበር የተመሰረተበት ስርዓተ ልማዱ፣ ደንቡ፣ ወጉ፣ ሕጉ የማይረባ ከመሆኑም በላይ የሚጎዳ መሆኑን ይሰብክና ይህ አሮጌ ስርዓት ሳይሻሻል እንደ እግዚአብሔር ቃል ተከብሮ እንዲኖር የሚጣጣሩትን የልማድ ባሮች፣ ከብቶች፣ ድንጋዮች እያለ ልዩ ልዩ ስም እየሰጠ ይዘልፍ ነበር።
የማህበራችን አቋም የተሰራበት ስርዓት፣ ልማዱ፣ ወጉ፣ ሕጉ እንደ ሕይወታዊ ስርዓተ ማህበር ሳይሆን ሕይወት እንደሌለው የድንጋይ ካብ አንዱ በአንዱ ላይ ተደራርቦ የላይኛው የታችኛውን ተጭኖ የታችኛው የላይኛውን ተሸክሞ እንዲኖር ሆኖ የተሰራ በመሆኑ ከጊዜ ብዛት የታችኛው ማፈንገጡ ስለማይቀርና ይህ ሲሆን ሕንጻው በሙሉ እንዳይፈርስ እንደገና ተሻሽሎ ሰውን ከድንጋይ በተሻለ መልክ የሚያሳይ የሕያዋን አቋም ማህበር እንዲሰራ ያስፈልጋል። የዛሬው ስርዓተ ማህበራችን ሲሰራ በዚያን ጊዜ ለነበረው ማህበር እንዲህ ሆኖ መሰራቱ ጠቃሚ ኖሮ ይሆናል። ነገር ግን ለዛሬው ማህበር ጠቃሚ አለመሆኑ የታወቀ ነው። የሆነ ሆኖ ማናቸውም ስርዓት ማህበሩ ለዚያው ለማህበራዊ ኑሮው እንዲያገለግለው ሰው የሰራው ሲሆን ማህበሩን ባሪያ አድርጎ እንዲገዛው መሆኑ ጣዖት ሰርቶ የሰሩትን ጣዖት በፈጣሪ ቦታ እንደማስቀመጥና እንደማምለክ ነው
እያለ ሲሰብክ እነዚህ የልማድ ባሮች በመሆናቸው የሚንቃቸው አንዳንድ ጊዜም የሚያዝንላቸው ሰዎች እነዚህ በድንጋይ ክምር የሚመስላቸው ይልቁንም የላይኛውን ክፍል ተሸክመው የላይኛው ክፍል ተጭኗቸው የሚኖሩት እነዚህ ከሚጎዳ አሮጌ ስርዓት ነፃ ወጥተው አዲስ የሚጠቅም ስርዓት ለመስራት ሙሉ መብት ያላቸው መሆናቸውን እንዲያውቁ እንዲማሩ የሚፈልጋቸው ሰዎች እነሱ ደግሞ በበኩላቸው ከታላቅ እንዳልተወለደ እንዳልተማረ ሁሉ አእምሮው ጤና ባለመሆኑ እንዲህ ተበላሽቶ እንዲህ ውሃ በልቶት ቀረ እያሉ ሲያዝኑለትና ከንፈራቸውን ሲመጡ ሲሰማ የእነሱን ስህተትነትና የእሱን ትክክለኛነት የእነሱን ጎዶሎነትና የእሱን ሙሉ ጤናማነት ለማሳየት ከመናገር በቀር ሌላ አቅም የሌለው በመሆኑ ያዝንና ይበሳጭ ነበር። ስለዚህ ካሳ ዳምጤ የማህበሩን አሮጌ ስርዓት ጠልቶና ነቅፎ ለአሮጌ ስርዓት ባሪያ የሆኑትን የማህበሩ አባሎች ንቆና ተጸይፎ በመንፈሳዊውም ሆነ በዓለማዊው ስርዓትና ሕግ ላይ መንፈሱ ሸፍቶ የራሱን ሐሳብ ለራሱ ካልሆነ የሚያካፍለው ጓደኛ የለው፣ የሚናገረው ለሌሎች አይጥም፣ ሌሎች የሚናገሩት ለሱ አይጥመው፣ በከበበው ዓለም ውስጥ የግሉን ዓለም ፈጥሮ በሰው መካከል ብቻውን ሆኖ የሚኖር ሰው ነበር። ይህን በመሰለ ሁኔታ እንደሚኖሩ ሰዎች ሁሉ ብዙ ጊዜ ብቻውን ይናገር፣ አንዳንድ ጊዜም ብቻውን ይስቅ ስለነበር ይህን ያዩ ሰዎች ጉዱ ካሳ የሚባል ስም አወጡለት። ጉዱ ካሳ በበኩሉ የሚኖርበት ማህበር ዓይን እያለው ፍሬውን ከገለባ ለይቶ ማየት የማይችል፣ አእምሮ እያለው የሚጠቅመውን ከሚጎዳው ለይቶ ማስተዋል የማይችል፣ እንደ በግ መንጋ በፊቱ የሚሄደውን ተከትሎ የሚንጋጋ፣ እንደ ጭነት ከብት የጫኑትን ተሸክሞ የሚጎተት የጉድ ማህበር ይለው ነበረ። ነገር ግን ምንም ቢሆን ብዙሃን ይመውኡ ነውና ማህበሩ አሸንፎ ጉድ የካሳ ዳምጤ ስም ሆነ። እሱም ራሱ ምንም እንኳ ጉዱ ካሳ ሲሉት አቤት ባይል ስሙ መሆኑን አውቆ በዚህ ስም ሲጠሩት ዘወር ይል ነበር። ጉዱ ካሳ ከዘመድም ሆነ ከባዕድ መካከል ሲናገር ደስ ብሏት ሰምታ በሚጠይቃት ጥያቄ በእሷ ዕድሜ ያለች የአስተዋይ ሴት ልጅ አእምሮ ሊሰጠው የሚችለውን መልስ የምትመልስለት ሰብለ ወንጌል ብቻ ነበረች። እንኳን እንደሱ በሚኖርበት ማህበር ውስጥ ቦታ ያጣ የማንም ሰው ቢሆን ልቡ የሚማረክና የእውነተኛ ፍቅሩ የሚሳብ ለሐሳቡ ዋጋ ወደሚሰጡለትና ሐሳቡን ወደሚያከብሩለት ሰዎች ስለሆነ ጉዱ ካሳ ሰብለ ወንጌልን በጣም ይወዳት ነበር። ብዙ ጊዜ ሐሳቡን ለራሱ መንገር ሲሰለቸው ከአቅሟ በላይ የሆኑ የሃይማኖት፣ የፍልስፍና፣ የአስተዳደር፣ የማህበር ስርዓትና እነሱን የመሳሰሉ ነገሮች ይነግራትና ሐሳቧን እንድትሰጠው ሲጠይቃት ልክም ቢሆን ስህተት በቅንነት፣ በደስታ፣ በፈገግታ ትመልስለታለች። እሱም ከመልሱ ይልቅ መልሱን በምትሰጥበት ጊዜ በፊቷ ጎልቶ የሚያየው መልካም የልብ ስሜቷ፣ ቅንነቷ፣ ደስታዋ፣ ፈገግታዋ አጥግቦት ደስ ይለዋል። ለጊዜው በራሱ ውስጥ የሚኖር የራሱ ግዞተኛ መሆኑን ይረሳዋል። የእሷን ቅንነት፣ የእሷን መልካም ስሜት፣ የእሷን የተዋበ ፊት ሲያይ ማህበሩ ልክ እንደሷ ልቡን ከፍቶ ፊቱን አብርቶ እጁን ዘርግቶ የተቀበለው ይመስለዋል። ስለዚህ ጤና ከሆነ በሳምንት ሰብለ ወንጌል ዘንድ ሳይደርስ የሚያሳልፋቸው ቀኖች ጥቂት ነበሩ። ሰብለ ወንጌል በበኩሏ ከዘመዶቿ ሁሉ ከአባት ከእናቷ ሳይቀር አብልጣ ጉዱ ካሳን ትወድ ነበር። ከዚህ ሁሉ በላይ ጉዱ ካሳ የጠላቷ ጠላት ስለነበረ ጉዱ ካሳ የውበት አበባ ሳታጌጥበት እንዲደበዝዝ፣ የሞቀ የወጣትነት ልቧ ሳትወድበት እንዲቀዘቅዝ ለፈረደባት አሮጌ ስርዓት ለተባለ ጠላቷ ጠላት ስለነበረ በጣም ትወደው ነበር። የጋራ ጠላት ያላቸው ሁሉ መዋደዳቸው፣ መተሳሰባቸው፣ መተጋገዛቸው የተለመደ ነው። ስለዚህ ሰብለ ወንጌልን አቁሞ ያስቀረ፣ ጉዱ ካሳን ከሚኖርበት ማህበር መንፈሱ እንዲሸፍት አድርጎ ያባረረ፣ አሮጌ ስርዓት የሚባል የጋራ ጠላት ስለነበራቸው ሁለቱ ይዋደዱ፣ ይተሳሰቡ፣ ይተጋገዙ ነበር። ጉዱ ካሳ የወጣቶችን ዓለም ከአዋቆች ዓለም በሚለየው ድንበር በ40 ዘመኑ ላይ ስለነበረ የወጣቶችን ስሜት ገና ያልረሳ፣ ገና ያልሳተ፣ የአዋቆችን የአስተዋይነት የተመለከተ በመሆኑ የወጣትነት ስሜት ተካፋይዋ ወዲያውም መካሯና አስተማሪዋ ነበር። ሰብለ ወንጌልን ዳዊት ያስደገሙ፣ ውዳሴ ማርያም፣ መልከ ማርያም፣ መልከ ኢየሱስና መልከ ጊዮርጊስ ያስተማሩ የቤተሰቡ የንስሐ አባት ቄስ ሞገሴ ይሁኑ እንጂ አእምሮዋን ደህና አድርጎ ያነጸው፣ አስተያየቷን ሰፋ ባለ መንገድ እንዲመራ ያደረገው ጉዱ ካሳ ነበር። ጉዱ ካሳን በሰብለ ወንጌል ፊት፣ ሰብለ ወንጌልን በጉዱ ካሳ ፊት በክፉ አንስቶ በሰላም የሚሄድ ሰው አልነበረም። ጉዱ ካሳ የሰብለ ወንጌል ስም በክፉ ሲነሳ የሰማ እንደሆነ ተጣልቶ ብዙ ጊዜም ተደባድቦ ሰው ፈንክቶ ወይም ተፈንክቶ ይገባ ነበር። እንዲሁም ሰብለ ወንጌል የጉዱ ካሳ ስም በክፉ ሲነሳ የሰማች እንደሆነ ተጣልታ ሐሜተኛውን ለመምታት ወይም ለመስደብ የምትችል እንኳ ባትሆን ሌላው ቢቀር አልቅሳ ትሄድ ነበር። አንድ ቀን በፊታውራሪ መሸሻ ቤት ግብር ምላሽ ሆኖ ፊታውራሪንና ምሽታቸውን ለመጠየቅና በመጠየቅ ስም የምሳ ሰዓት አይተው ለቅልውጥ የመጡት እንዲሁም ከፊታውራሪ አንዳንድ ጉልቶች ለአቤቱታ የመጡት ሰዎች ምሳቸውን በልተው አንዳንድ ብርሌ ጠላ ጠጥተው ከወጡ በኋላ ባዘቦት ቀን ዘወትር እንደሚደረገው ዘመዶች የሆኑና ልዩ አስተያየት የሚደረግላቸው ብቻ ተመርጠው እንዲቆዩ ተደረገና ለቆዩት ሁሉ ጠጅ መጣላቸው። በዛብህ ቦጋለም ከቤተ ዘመድ ተቆጥሮ ከቆዩት መካከል ነበር። መጀመሪያ የመጣለትን ጠጅ ቶሎ ጠጥቶ ወደ ተማሪ ቤቱ ለመሄድ ሲነሳ ቆይ ድገም በዙ አሉት ፊት አውራሪ። የምቸኩልበት ጉዳይ አለኝ ጌታዬ አለ በዛብህ ምስጋናውን ትንሽ እጅ በመንሳት ገልጾ። እንግዲያስ ለራት እንዳትቀር አሉ ፊት አውራሪ። በዛብህ ስንብቱንም ምስጋናውንም አጣምሮ ለመግለጽ ራሱ መሬት እስኪነካ እጅ ነስቶ ሲወጣ ሁልጊዜ አንገቱን የደፋ የማይለወጥ ልጅ እሱን አየሁ አሉ ፊት አውራሪ። በዛብህ ምን መሰላለው ብቻ ትምክህቱን ከኔ በላይ ሌላ ሰው የለም ማለቱን ቢተው ጥሩ ነበር። በተረፈስ መሰል የለውም አሉ ቄስ ሞገሴ። እርሶ ደግሞ ዘሆን ዘሆን የሚያካክለው የራስዎ ጉድለት ሳይታየው በሌሎች ላይ የሌለው ጉድለት ይታየዎታል። እንዲህ ያለው ደግ አይደለም የዲማው ሲሉ ፊት አውራሪ አባ ሞገሴ ትንሽ እንደማፈር አሉና ዝም አሉ። በዛብህ አሉ ቀጠሉና ፊት አውራሪ፣ በዛብህ አንገቱን የደፋ የጌታውን ምንጣፍ የማይረግጥ ማለት ወሰኑን የሚያውቅ ቦታውን የሚያውቅ በዚያ ላይ የተማረ ማለፊያ ልጅ ነው። ታዲያ መሰንበቻውን ሳስብ ሰብለን ውዳሴ ማርያምና ቅዳሴ ማርያም ትርጉም ጽሕፈት ጭምር ቢያስተምራት ምን አለ የሚል ሐሳብ መጣብኝ። እናቷ እቴጌ ምንትዋብ ከንግስትነታቸው ይልቅ ስማቸው የተጠራ በትምህርታቸው በእውቀታቸው ነው። አይ ጽሕፈት እንኳ ምን ያደርግላታል? ውዳሴ ማርያምና ቅዳሴ ማርያም ትርጉም ብትማር ጥሩ ነው። መቼም የትምህርት ክፉ የለውም። ለማስተማሩ ግን ከበዛብህ ይልቅ ካሳ ዳምጤን አስተምራት ብንለው ደስታውን አይችለውም። በዛብህ ስራን ጥለህ ልጃችንን አስተምር ስንለው እንዳይከፋው አሉ ምሽታቸው ወይዘሮ ጥሩ አይነት። ጉዱ ካሳ አሉ ቀኛዝማች አካሉ እንደመሳቅ ብለው። ሰብለ ወንጌል ፊቷ ከመቅጽበት ሲለወጥ ይታይ ነበር። አይ እሱ እንኳ አይሆንም አሉ ልጅ ተፈራ የወይዘሮ ጥሩ አይነት ወንድም የጉዱ ካሳ አጎት። እንዲያው እሷ ካሳ ዳምጤ ካሳ ዳምጤ ትላለች ሰው አገኘሁ ብላ አሉ ፊታውራሪ ፊታቸውን ከምሽታቸው አዙረው። ሐሳቡ ከሰው ሐሳብ አለመግጠሙ ካልሆነ በትምህርት መቼም እሱን የሚያክል የለም ሲሉ እሰማለሁ። ምን ላድርግ አሉ ወይዘሮ ጥሩ አይነት። ከአንድ ወገን የእህታቸው ልጅ ከባዕድ ብቻ ሳይሆን ከቤተ ዘመድ ማህበር ጭምር እንዲወጣ የተፈረደበት በመሆኑ ሲያዝኑ፣ ከሌላ ወገን ደግሞ የባላቸውን የቁጣ ምልክት ስላዩ ፍርሃት ገብቷቸው እሱ ነውና ዋናው ነገር፣ ሐሳቡ ከሰው ሐሳብ አለመግጠሙ ነው እኮ ዋናው ነገር አሉ ፊታውራሪ የሚስታቸውን ትንሽ ወደ ኋላ ማፈግፈግ ስላዩ ፊታቸውን እንደገና ወደ እሳቸው መልሰው።
አየሽ
አሉ ቀጠሉና ፊታውራሪ፣
ሰው ለማስተማር ሚዛኑ ያልተቃወሰ የተካከለና ጤናማ የሆነ አእምሮ ያለው ሰው ያስፈልጋል። ካሳ ዳምጤ
ብለው ሊናገሩ ያሰቡትን ሳይቀጥሉ
አእምሮ የተቃወሰ አእምሮ ትክክል ያልሆነ ሰው ነው አያ ካሳን አእምሮ ያልተካከለ የሚለው
አለች ሰብለ ወንጌል አቋረጠችና። አባትና እናቷ መብረቅ እንደመታቸው ደርቀው ቀሩ።
አዎ የእሱ አእምሮ በሚደርስበት ሊደርስ የማይችል ጎደሎ አእምሮ ያለው ብቻ ነው አያ ካሳን ጎደሎ የሚል። እዚህ ያላችሁት ሁሉ አእምሮ አንድ ላይ ተሰብስቦ ቢጨመቅ የእሱን አእምሮ ሩብ ሩብ አይመዝንም። ሁላችሁም ጎደሎዎች ናችሁ
አለችና ሰብለ ወንጌል እየተንቀጠቀጠች ጧ ብላ አልቅሳ ተነስታ ወደ እልፍኟ ስትሮጥ እዚያ ከነበሩት አንዳንዶቹ የታመመች መስሏቸው ሊይዟት ሞከሩ። ከዚያ በፊት የጉዱ ካሳ ስም በክፉ ሲነሳ መቆጣቷን የሚያውቁት ግን ቀደም ብለው የፊቷን መለዋወጥ ሲመለከቱ ቆይተው ስለነበር አንገታቸውን ደፍተው ዝም አሉ። ፈሪና አፋራምነቷን አስወግዳ አባቷን በሰው ፊት እንድትሰድብ ያደርጋታል ብለው እንኳን ሊያምኑ አይጠረጥሩም ነበር። በተለይ አባቷ ለእሷ የነበራቸው ፍቅር ከግምት ሁሉ በላይ ስለነበረና እሷም ለሳቸው የነበራት ፍቅር የዛኑ ያክል ነው ብለው ያምኑ ስለነበረ ጉዱ ካሳን እንኳን ማማት ገድለው ሲቀብሩት ብታይ ያን ያክል ታለቅሳለች፣ ያን ያክል በሰው ፊት ድምጧን ከፍ አድርጋ ታዋርደኛለች ብለው የማያምኑ ስለነበረ እንዲያ ለማልቀስ፣ እንዲያ ለመንቀጥቀጥ፣ እንዲያ አፏን ሞልታ አባቷን ለመስደብ ያደረሳት ከጉዱ ካሳ ፍቅር የበለጠ ሌላ ምክንያት መኖር አለበት ብለው ሐሳባቸው እንዲህ ያለውን ምክንያት ፍለጋ ሄደ። ራሳቸውን ወደ ላይ አንጋጠው ጣራ ጣራውን ሲመለከቱ ዘለግ ያለ ጊዜ ቆይተው
ምክንያቱ ሌላ ነው
አሉ ፊታውራሪ አይኖቻቸውን ጣራው ላይ ከሰቀሉበት አውርደው በፊታቸው የተቀመጡትን ሰዎች እያዩ።
ልጄ እንዲህ ያለቀሰች ሆድ ብሷት ነው። አሁን በ25 ዓመቷ ቤት ሰርታ ንብረት አበጅታ ልጅ መባሏ ቀርቶ እናት የምትባልበት ጊዜ ነበር። ይሄ ባለመሆኑ ሆድ ብሷት ነው እንጂ ለካሳ ዳምጤ ብላ እንዳልሰደበችኝ አውቃለሁ
አሉና እንደገና አይኖቻቸውን ወደ ጣራው ትኩር አድርገው ቆይተው ሲመልሷቸው እንባ ሞልተው ተመለሱ።
እውነቷን ነው፣ ትስደበኝ
አሉ ቀስ ብለው ራሳቸውን እየወዘወዙ።
ራሱ ተገብሮ ልጁንም ለማስከበር የማይችል አባት እንኳን ሲሰድቡት ሲመቱትም አመመኝ ሊል አይገባው። እስቲና እናንተው ፍረዱ
አሉ ፊታውራሪ ንዴትና ልቅሶ አንድ ላይ ተደባልቆ እየተናነቃቸው በተሰበረ ድምፅ።
እስቲ ፍረዱ። ክብሯን ጠብቃ ተጠንቅቃ ከልፍኝ ሳትወጣ ያደገች ልጃገረድ እንደ ጋለሞታ በፈትነት ላግባሽ ተብላ ስትሰደብ ስትዋረድ ዝም ብሎ የሚመለከት አባት ሊደፈር ሊሰደብ አይገባውም
አሉና እንደገና አይኖቻቸውን ወደ ጣራው ልከው ከጣራው መልስ እንደሚጠባበቁ ሁሉ አንጋጠው ትንሽ እንደቆዩ ፊታቸው ካዘን ወደ ቁጣ ተለወጠ። ወዲያው አይኖቻቸውን ከጣራው ወደ ሰዎቹ መልሰው ሁለት ጊዜ መላልሰው አንኮረፉና
እፋለመዋለሁ፣ እፋለመዋለሁ አሉ። ፊታውራሪ አሰጌን በመረጠው መሳሪያ እፋለመዋለሁ። በጦር ቢል በጦር፣ በጎራዴ ቢል በጎራዴ፣ ያለዚያም በጥይት በመረጠው መሳሪያ እፋለመዋለሁ። እኔ መሸሻ፣ እኔ ደፋር ጌታ
አሉ። የግንባራቸው መንታ ቀንድ ከማንኛውም ጊዜ የበለጠ ረዝሞ ዕድሜ ባሳሳው የራስ ጠጉራቸው ውስጥ ተገትሮ እየታየ
ምን ነው ጌታዬ
አሉ ቄስ ሞገሴ ተነስተው።
ምን ነው ጌታዬ፣ ያለቀ ነገር እንደገና ይጀምራሉ። የሰብለ ለቅሶ ለእርሱ አዲስ ሆነቦ እንጂ እዚህ ላለነው ሁሉ የተለመደ ነው።
የካሳ ዳምጤ ስም በክፉ ሲነሳ ሰምታ ሳትጣላ ወይም ሳታለቅስ ዝም ብላ ስታሳልፍ አይቻለሁ የሚል እዚህ ካሉት ሁሉ ይገኝ እንደሆነ እስቲ አንድ ባንድ ይጠይቁ። ስለዚህ እባክዎ በሚወዱት በዲማው ጊዮርጊስ የእሷ ለቅሶ ምክንያት ሆኖ የእሷ ለቅሶ የሰይጣን መልእክተኛ ሆኖ ትናንት በደህና የተፈጸመው ነገር አይፍረስ። ሰይጣን የዋዛ አይደለም፣ ረቂቅ ነው። መልካም ነገር ለማበላሸት የሚገባበት አይታይምና እንወቅበት። ይበሉ ሰማሁ፣ ይቀመጡ። ልጄን ከማንም የበለጠ እኔ ስለማውቃት የእሷን ባህሪ እንዲነግረኝ የምጠይቀው ሰው እዚህ የለም። ፊት አውራሪ አሰጌን እፋለማለሁ ብዬ ካፌ ወጥቷል። የተፋሁትን መልሼ መዋጥ ልማዴ አይደለምና ይልቅ ቀኛዝማች አካሉ ሂድና ሸማ ጥለህለት ወዲያውም መሳሪያ አስመርጠህ ቀንና ቦታ አስወስነህና
አሉ ፊት አውራሪ። አይደለም ጌታዬ፣ እስቲ አስቀድመን ሸማ ከመጣልና መሳሪያ ከማስመረጥ በፊት ባለው ነገር ላይ እንነጋገር። በመገደል ወይም በሞት ብቻ አይደለም እኮ የሰው ክብር የሚጠበቀው። የሚፋለሙት ሰው መሳሪያውን ፊት ጥሎ ይማሩኝ ፈራሁ ቢሎ አሸናፊነትን ክብር ተቀብለው ይምሩታል እንጂ ካልገደል ክብሬ አይጠበቅም ብለው መሳሪያውን እንደጣለ አይገሉትም። እንግዲያስ ምህረት መለመን ከሆነ የሚያስፈልገው ፊታውራሪ አሰጌን አስገድደን ምህረት እንዲለምን ለማድረግ ከጨረስን በኋላ ሳልፋለም የሚያቀርበውን ምህረት ልመና አልቀበልም ቢሉ በተመልካችና በሰሚ ፊት ያስፈርድቦታል እንጂ አያስፈርድሎትም። ከዚህም ሌላ ዛሬ እርሶ የሚፋለሙትን የሚገላግሉበት ነው እንጂ የሚፋለሙበት ጊዜ አይደለም። ስለዚህ በእርሶም በእኛም ሰው እንዳይፈርድብን ይህን ሐሳብ እንዲተውትና ነገሩ ትናንት በወሰንነው እንዲያልቅ ሁላችንም እንለምኖታለን
አሉ ቀኛዝማች አካሉ ተነስተው።
የእሱን ጎልማሳነት የኔን መሸምገል አውቃለሁ። ዕድሜ ቢሸሸግ አቅም አይሸሸግም። እሱ ጎልማሳ ነው፣ ጀግና ነው። እኔ በእሱ ዓይን ደክሜያለሁ፣ ሬሳ ሆኛለሁ። ቢሆንም እፋለመዋለሁ። ብገድለው የመሸሻ ሬሳው እንኳ ጀግና ገደለ እባላለሁ። ቢገድለኝ ጀግናው ሬሳ ገደለ ነው የሚባለው። በሁለቱም በኩል ክብሩ የኔ ነው። በቃ እንግዲህ ዝም በሉ እንዳንጣላ። የተፋሁትን መልሼ አልውጠውም ብዬ ነግሬያቸዋለሁ።
የተሰበሰቡት ሁሉ ቁጣቸውን ሲያዩ የሚያደርጉትን አጥተው ዝም አሉ። ምሽታቸው ብቻ
ሁላችሁም እንደኔ ደካማ አድርጎ ያልፈጠራችሁ ብርቶች ናችሁ። አታስሯቸው። እኔን ከነ ልጄ እንዲህ አፍስሰው ወደ ሞት እንዲሄዱ ሲያማክሯችሁ ዝም ብላችሁ ትሰዷቸዋላችሁ። ምነው እርሶስ የነፍስ አባት የተባሉት አይገዝቷቸውም
እያሉ ያለቅሱ ነበር። ነገር ግን የፊት አውራሪ ቁጣ ሁሉንም ዝም አሰኛቸው። ፊት አውራሪ መሸሻ ሳይሸመግሉ ከሰው ጋር ተጣልተው ካልተከሰሱ እሳቸው ከሰው በዘመድ ይሁን በአካል ዳኛ ፊት ቆመው አየኋቸው የሚል ሰው አልነበረም። ብዙ ጊዜ ከሰው አይጣሉም። ከተጣሉ ግን እከሳለሁ ከማለት እፋለማለሁ ማለት ይቀናቸዋል ይባላል።
ለዳኛ ቤት ማለት ደካማነትን ወይም ፈሪነትን አምኖ እርዳታ መለመን ነው
ይሉ ነበር። ተመቶ ወይም ተሰድቦ ካሱኝ ከሚል መትቶ ወይም ሰድቦ ካሳ የሚክሰውን የሚያከብሩ መሆናቸው በማንም ዘንድ የታወቀላቸው ነበሩ። አገረ ገዢ ሆነው በዳኝነት ወንበር ይቀመጡ በነበር ጊዜ እንኳን ተመትቶ ለአቤቱታ የመጣባቸውን
እጅ የለህም ወይ?
ተሰድቦ የመጣባቸውን
አፍ የለህም ወይ?
ይላሉ እየተባለ በሰፊው ይነገር ስለነበረና ራሳቸው ኃይለኛ ሆነው ኃይለኞችን የሚደግፉ መሆናቸው የታወቀ ስለሆነ ከተነቀፉባቸውና ግዛታቸው እንዲወሰድባቸው ካደረጉት ምክንያቶች አንዱ ይህ ነው ይባላል። ብቻ ከዚህ የጎልማስነት በሽታ ዕድሜ አድኗቸዋል ተብሎ ሲታመን በ70 ዓመታቸው እንደገና አገረሸባቸው። ፊታውራሪ አሰጋኸኝ በለው የቢቸናና የአካባቢው ገዢ የባላባት ልጅ ከመሆናቸውም በላይ መልካቸው የተዋበ
ቁመታቸው ዘለግ ብሎ አካላቸውን ስጋ ያልከበደው ልብስና ትጥቅ አሳማሪ ወዲያው ጥሩ ባለሙያ ነበሩ። በሰንጠረዥና በስሉስ፣ በበገናና በተኩስ፣ በፈረስና በጉግስ እንኳን የሚበልጣቸው የሚተካከላቸው አልነበረም። በዋሉበት የጦር ሜዳ ሁሉ ከመመስገን በቀር ታምተው የማያውቁ፣ ከሴት በቀር ጀግና ያሸንፋቸዋል የማይባሉ፣ ሳያውቁ ካልሆነ አውቀው ፍርድ የማያጓድሉ፣ የሌሎችን መብላት የራሳቸውን ማብላት የሚወዱ፣ የሰጡትንም ሆነ የተቀበሉትን መልሰው የማያስታውሱ፣ የበደሉትንም ሆነ የተበደሉትን ወዲያው የሚረሱ፣ እንደ ጀግኖች ሁሉ ሰው ይጎዳኛል ብለው ጥርጣሬ ያልነበራቸው፣ እንደ ቅኖቹ ሁሉ ሰው የሚነግራቸው በሙሉ እውነት የሚመስላቸው፣ የጀግኖችን የቅኖችንና የጌቶችን ባህሪ ሁሉ ሰብስበው የያዙ የእውነተኛ ጀግና፣ የእውነተኛ ቅንና የእውነተኛ ጌታ ነበሩ። ከመንፈሳቸው ታላቅነትና ከልባቸው ለጋስነት የተነሳ አንዳንድ ሰብአዊ ድካሞች ነበሯቸው። ለምሳሌ ከማናቸውም የበለጠ ሴትና ዘፈን አጥብቀው ይወዱ ነበር። ከጀግና ወይም ከሽማግሌ አዝማሪ የሚያከብሩ፣ ከንጉሥ ቀጠሮ ለሴት ቀጠሮ ቅድሚያ የሚሰጡ ነበሩ። አንድ ጊዜ ከጎንቻ ገዢ ከደጃዝማች ይማም ጋር የነበረ ጠባቸው እየከረረ ሄዶ መዋጋታቸው የማይቀር ስለመሰለ ደጃዝማች ይማም ጠመንጃና ጥይት በብዛት ሲገዙ ያየ ሰው ማን በጠመንጃና በጥይት ብዛት ፊት አውራሪ አሰጌን ሲያሸንፍ አይተው ነው ደጃዝማችን ያክል ጠመንጃና ጥይት በመግዛት ገንዘባቸውን የሚያባክኑ? ይልቅ መካሪ አጥተው ነው እንጂ 10 ቆነጃጅት ፈልገው መሰንቆ አስይዘው ጦሩ ሜዳ ቢያዘፍኑ ፊት አውራሪ አሰጌን አንድ ጥይት እንኳ ሳይተኩሱ ከነ ሰራዊታቸው እንደ በግ መንጋ ነድተው በጎረንቷቸው አግብተው ሊያስሯቸው ይችሉ ነበር
አለ ይባላል።
ፊታውራሪ አሰጌ ቆንጆ ሴት ከመጠን ያለፈ ከመውደዳቸው የተነሳ ቆንጆ ሴት ባዩ ጊዜ አእምሮ የሚሰውር በሽታ እንዳለባቸው ሰዎች ራሳቸውን መግዛት ያቅታቸው ነበር። በጦርነትም ጊዜ አንድ ጥይት ከተተኮሰ በኋላ ከጠላት ጋር ተደባልቀው በጎራዴና በጦር የጨበጣን የሚሰሩትን የጀግንነት ሙያ ሁልጊዜ ከድል በኋላ ሰዎቻቸው ሲተርኩላቸው ትዝታው ይመጣላቸዋል እንጂ በጦርነቱ ጊዜ አስበውና አውቀው ያልሰሩት መሆናቸውን ራሳቸው ይናገሩ ነበር። ታዲያ የሚያስገርመው የጦር አቅዳቸውን በጥንቃቄ አሰናድተውና የሚያደርጉትን አውቀው በሚገጥሟቸው ጠላቶቻቸው ላይ ሁልጊዜም ድል የሚያገኙ እሳቸው ነበሩ። ስለዚህ የፊት አውራሪ አሰጌ ጦር መሪ የቢቸና ጊዮርጊስ ነው እየተባለ ይነገር ነበር። ፊታውራሪ አሰጌ ሴት ከመጠን ያለፈ መውደዳቸውን የሚያውቁ ሰዎቻቸው አንዳንድ ጥቅም ሲፈልጉ ሴት ይዘው በመቅረብ ወይም ሴት ለማቅረብ ተስፋ በመስጠት የእሳቸውን ክብርና ጥቅም የሚጎዳ ወይም አስተዳደርና ፍርድ የሚያጎድል ብዙ መጥፎ ስራ ያሰሯቸው ነበር። እሳቸውም የሚሰሩት መጥፎ ስራ ክብራቸውንም ሆነ ጥቅማቸውን ወይም በአገረ ገዥነታቸው ስለ አስተዳደርና ስለ ፍርድ የነበረባቸውን ኃላፊነት የሚጎዳ መሆኑን ለጊዜው ማየት አይችሉም ነበር። ካለፈ በኋላ ብቻ የሰሩት ስራ ያስከተለውን ጉዳት ሲመለከቱ ይጸጸታሉ። ለግል ጥቅማቸው ገፍተው ስህተት ላይ የጣሏቸውንም ሰዎች ለአጭር ጊዜ ይቀየሟቸውና ወዲያው መልሰው ሁሉንም ይረሱታል። ሰብለ ወንጌልን ባጩ ጊዜ የደረሰው ይህንኑ የመሰለ ነው። አረ ለመሆኑ አሉ አዛዥ ደስታ ሲስቁ ቆይተው ፊታቸው ፈገግ እንዳለ፣ መቼም ነገሩ አልቋል፣ በሱ አሁን አንመለስበትም። ብቻ እስቲ አንድ ነገር ልጠይቅህ ባላምባራስ፣ እንደው መቼ ከአረመኔነት ወጥተህ ዲያቆነህ ቀሰህ ጳጳስ ሆነህና ቄስ ለማሳመን በቃ እባክህ። ምን ማለት ሆኖ አሉ ባላምባራስ ምትኩ።
የተሰበሰቡት ሁሉ አዛዥ ደስታ ቀጥለው የሚናገሩት ሳያስቅ አይቀርም ብለው በመገመት ለመሳቅ አፋቸውን ከፈት አድርገው ይመለከቷቸው ነበር። ለዚህ ጋብቻ ዋና ሰባኪው ቄሱ ፊታውራሪ ነበረ። አንተ በዚህ ጋብቻ የማታምን ዋና ተቃዋሚ አረመኔ ነበር። አሁን ያ አንተ ትቃወመው የነበረ ጋብቻ ይቅር ሲባል ለምን ይቀራል ብለህ ፊታውራሪ አሰጌ በዘመድ ዳኛ እንዲከሰስና ይቅርታ እንዲለምን ካሳ እንዲክስ ዋና ሰባኪ የነበረውን ፊታውራሪን አሳመን። ስለዚህ ምንጊዜም ካለማመን ወደ ማመን ከዚያ ዋናውን ሰባኪ ወደ ማሳመን እንደደረስክ አልገባኝ ብሎ ነው አሉ አዛዥ። ምሳሌው ለዚህ ነገር የሚሆን አልነበረም፣ አይገጥምም አዛዥ። ለሌላ ጊዜ የሚሆነውን እንዲያው በከንቱ አባከኑት አሉ ባላምበራስ እየሳቁ። የተሰበሰቡትም አብረው ሳቁ። ጋብቻውን አሁንም ቢሆን እቃወማለሁ። እኛ አፍርሰነው ካሳ እንኳ የሚቆረጥብን ቢሆን ብንከፍል እመርጣለሁ። ብቻ አሁን የጋብቻው ጉዳይ ቀርቶ የምንነጋገርበት የክብር ጉዳይ ነው። ፊታውራሪ አሰጌ ክብራችንን ስለነኩ፣ ስለደፈሩን፣ ስለሰደቡን እንዲሁ እንደደፈሩን ራሳቸውን ከኛ በላይ ከፍ እንዳደረጉ ይሄዱ ወይስ ጎትተን ራሳቸውን ከጉልበታችን በታች ዝቅ አድርገው እንዳዋረዱን ተዋርደው ማሩኝ እንዲሉ እናድርጋቸው? ይህ ነው ጉዳዩ፣ ጋብቻው አይደለም። ጋብቻቸውን አልፈቅደውም። ድፍረታቸውንና ስድባቸውን ግን የበለጠ ጠለዋለሁ። ስለዚህ ነው ካሳ ክሰው ይቅርታ ይለምኑን የምለው። ጋብቻቸውን ስለወደድኩ አይደለም። ቆየኝ እባክህ አሉ አዛዥ ደስታ። እስቲ ቆየኝ፣ አንድ ነገር ልጠይቅህ። ደፍሮናል፣ ሰድቦናልና ይቅርታ ይለምነን ይካሰን የምትለው ልጃችንን ለምኖ እኛን እሺ ካሰኘ በኋላ መልሶ አላገባም ስላለ አይደለም? ልክ ነው። መልካም። እንግዲህ አንተ እንደምትለው ራስን ከጉልበታችን በታች ዝቅ አድርገህ ተዋርደህ ማሩኝ በለን ካሳ ካሰን ስንለው ይህን ከማደርግስ ልጃችሁን ማግባት ይሻለኛል ያለ እንደሆነሳ ያን የጠላኸውን ጋብቻ በካሳና በይቅርታ ልመና አስፈራርተህ አመጣኸው ማለት አይደለም? እኛ በፈለግነው መንገድ የሚያገባ ከሆነ ሌላ ምን እንፈልጋለን? አሉ ፊታውራሪ መሸሻ አቋርጠው። የለም፣ እንደሱ አይደለም፣ ይቅር ይበሉኝ ፊታውራሪ አሉ ባላምበራስ ፊታውራሪን በማስተባበላቸው ከፈገግታ ጋር ራሳቸውን ትንሽ ዝቅ በማድረግ የይቅርታ ልመና ምልክት አሳይተው። ይቅርታ ከምለምንና ከምክስ ልጃችሁን አገባለሁ እንደማይሉ ስለማውቅ ነው። እንዴት ታውቃለህ? እኒህ ጆሮቼ እንዲህ ታናናሾች ሆነው ከሩቅ ይሰማሉ አሉ ባላምበራስ ሁለት ጆሮዎቻቸውን ይዘው እየሳቁ። ምን እኮ ነው የሰማኸው? ጉራህን አቆይና የሰማኸውን ንገረን። ፊት አውራሪ አሰጌ እንደፈለጉት ልጃችንን በፈትነት የማንሰጣቸው ከሆነ ካሳ ክሰው ይቅርታ ለምነው ውሉን ለማፍረስ የወሰኑ መሆናቸውን ከታመነ ሰው ሰምቻለሁ። ልጃችንን በፈትነት ካልሰጠነው ውሉን ማፍረሱን ለአንተ የነገረህን የታመነ ሰው ፍለጋ ሳንሄድ መላእክተኞቹ ነግረውናል። ይቅርታ የሚለምንና ካሳ የሚክስ መሆኑን ግን አልነገሩንም። አንተ እንደምትለው ካሳ ክሳለሁ ይቅርታ ለምናለሁ የሚል ከሆነ መላእክተኞቹ ለምን አልነገሩን? ፊታውራሪ አሰጌ የወሰኑት ይህ መሆኑን አውቃለሁ አልኩ እንጂ መላእክተኞቹ ለምን እንዳልነገሩን አውቃለሁ አላልኩም። ወዲያውም መላእክተኞች የይቅርታ ልመናና የካሳ ነገር አለማንሳታቸውም ለእኛ የሚበጅ ነው እንጂ የሚከፋ አይደለም። እዩት እንግዲህ ይህ የሚሸሽበት ቀዳዳ ሲቆፍር አሉ አዛዥ ባላምበራስ ምትኩ መንገዳቸውን ለመለወጥ ሲሞክሩ ስላዩ እንዳሸነፉ ቆጥረውት ደስ ብሏቸው። የምሸሽ አይምሰሉ አዛዥ፣ አልሸሽም። የተወሰነው ውሳኔ አሁን ያሉት መሆኑን አውቃለሁ። መላእክተኞቹ ከተላኩት አንዱን ክፍል ተናግረው ሌላውን ያልተናገሩበትን ምክንያት ግን አላውቅም። ብቻ የካሳውንና የይቅርታ ልመናውን ክፍል ምንም ቢላኩ አለመናገራቸው ለእኛ በጀ ያልሁበትን ምክንያት ላስረዳ። ደግሞ ስትያዝ ይህን ጥለህ ሌላ መሸሻ ፍለጋ ላትሄድ ውል እናድርግና ተናገር አሉ አዛዥ እየሳቁ። ቀልዱን ለሌላ ጊዜ እናቆየው አዛዥ። አሁን የጀመርነውን ቁም ነገር እንጨርስ። ፊታውራሪ አሰጌ ካሳ ለመካስና ይቅርታ ለመለመን የወሰኑትን መልእክተኞች እንደተላኩት ቢነግሩን ኖሮ ምንም በደለኛ ከመባል ጨርሰው ነፃ ሊወጡ አይችሉም። ባይሆን በደለኝነታቸውን ራሳቸው ተረድተው ሳይገደዱ እክሳለሁ፣ ይቅርታ እለምናለሁ ማለታቸው የጨዋ ልጅ ለመሆናቸውና ባለጌ ላለመሆናቸው ምስክር ሆኖ ያስመሰግናቸው ነበር። ለእኛም እንደተደፈሩ አልቀሩም፣ አስገድደው ካሳ ተካሱ፣ ይቅርታ ተለመኑ መባሉ ይቀርብን ነበር። አሁን ግን ፊታውራሪ አሰጌ ሊያደርጉት አስቀድመው የወሰኑትን በመላእክተኞቻቸው ጉድለት አስገድደን አፍንጫቸውን ይዘን ያስደረግናቸው መስሎ ሊታይ ነው። ስለዚህ ነገሩ ጥሩ መንገድ ይዟል። መቼም ለእኛ አስገድደው ካሳ ተካሱ፣ ይቅርታ ተለመኑ መባሉ እንደሚሻል አይጠረጠርም። ብቻ ብለው ቀኛዝማች አካሉ ሊናገሩ ያሰቡትን ሳይጨርሱ እንደሱ ማለቴ ነው አሉ ባላምባራስ። ቀኛዝማች አካሉ በቃል ሌሎቹም በልዩ ልዩ ምልክት ከእሳቸው ጋር መስማማታቸውን ሲገልጹ ስላዩ ጥርሳቸው ብቻ ሳይሆን ፊታቸው ሁሉ በደስታ ስቆ የምለውን አሁን አስተዋሉ አዛዥ አሉ። ቀጠሉና ለእሶ እንደሚመስሉ ፊት ጠላው የነበረው ጋብቻ እንዳይፈርስ አይደለም። ፊታውራሪ አሰጌን በዳኛ አስገድደን ካሳ እንዲክሱንና ይቅርታ እንዲለምኑን እናድርጋቸው የምለው የምንጠላው የጋብቻ ውል ፈርሶ ወዲያው ካሳ ተክሰንና ይቅርታ ተለምነን በዚያ ላይ ደግሞ የምንለመነው ይቅርታና የምንካሰው ካሳ በውድ ሳይሆን በግድ ያስደረግነው ሆኖ እንዲታይ ነው እኔ የፈለኩት። የጋብቻው ውል እንዲታደስ አይደለም። ስለ ጋብቻው ያለኝ አስተያየትስ ቅድም እንዳልኩት ውሉን እኛ አፍርሰነው ከብቶቹን ሁሉ ሸጬ ካሳ ብከፍል እመርጣለሁ። ለመሆኑ አንተ ፊት አውራሪ አሰጌን ለምን እንዲህ ጠላኸው እባክህ? አሉ ፊት አውራሪ እየሳቁ። አለሰብለ ባልነታቸውን አማችነታቸውን አልወድም እንጂ በሌላው ሁሉ አልጠላቸውም። አማችነቱስ ቢሆን ከጨዋ ልጅነቱ ሌላ መልካም ባለጋሻ ነው፣ ለምን ይጠላል? አሉ ፊት አውራሪ በትካዜ መልክ። ለመሆኑ የእሳቸውንና የሰብለን ጋብቻ ከእርሶና ከጥሩዬ በቀር ደስ ብሎት የተቀበለው ሰው ኖሯል? በእናንተ ይቅርና በእኛ በዘመዶች ያልፈረደ ሰው በአገር ይገኛል? መቅረቱ በጀ ብቻ አሉ ቀኛዝማች አካሉ የፊት አውራሪ ዘመድና ነገረ ፈጅ መልሱን ከባላምባራስ አፍ ነጥቀው። ከምን እባክህ አሉ ፊት አውራሪ። ስንቱን ልቁጠርሎ? ከሁሉ አስቀድሞ በእድሜ የሰብለ ወንጌል አቻዋ አይደሉም። መቼም አገር ጉድ ያለ በዚህ ነው። ሁለተኛ ብለው ቀኛዝማች አካሉ የፊት አውራሪ አሰጌ አምቻነት የማይወደድበትን ምክንያት ለመዘርዘር ሲቃጡ ፊት አውራሪ መሸሻ ፊታቸውን ወደ ሌላ ዘወር አደረጉ። በእሳቸውና በወይዘሮ ጥሩ አይነት መካከል የነበረው የዕድሜ ልዩነት በርከት ያለ ስለነበረ የዕድሜ ነገር ሲነሳ ወደ እሳቸውና ወደ ምሽታቸው የዕድሜ ልዩነት እንዳያመራ እየፈሩ ሁልጊዜ መሸሽ ይወዳሉ። እባክዎ የዕድሜ ልዩነት ይህን ያክል ቁም ነገር የለውም አሉ ወይዘሮ ጥሩ አይነት አቋርጠው የባላቸውን ሁኔታ ሳይመለከቱ። የዕድሜ ልዩነት ቁም ነገር ያለው አይምሰሎ። በጌታዬና በእኔ መካከል የ27 ዓመት ልዩነት አለ። ይሁን እንጂ ልጅ እንዳንወልድና ይህን ያክል ዘመን ደስ ብሎን አብረን እንዳንኖር አልከለከለንም። የ27 ዓመት ልዩነት አሉ ፊት አውራሪ የፍየል ቀንዶቻቸው ከመቅጽበት ግራና ቀኝ በግንባራቸው ተገትረው ሲቃ እንደያዘው ፈረስ አንኮራፉና ምሽታቸው የፈሩትን ቁስላቸውን ስለነኩባቸው በጣም አሟቸው ተቆጡ። ቀድመሽ አንቺን ዕድሜ ወቂ። የሰው ዕድሜ ያውቃለሁ ብሎ የማያውቁትን ነገር ለማዋለድ ከመቸኮል የራስን ዕድሜ ማወቅ ነው። እንዲያው እኮ የዲማውን በዚህ ብቻ አይምሰላችሁ፣ በሌላውም ሁሉ እንዲሁ ዝም ብላ ነገር ማዋለድ ነገር ማባዛት ትወዳለች። ስራ ብላ ይዘዋለች። ታዲያ እኮ 27 ዓመት ትላለች እንጂ በመካከላችን የ25 ዓመት ልዩነት መኖሩን እንኳን እንጃ አሉ ፊት አውራሪ። እድሜው ብዙ ነው ያሏቸው እነ ቀኛዝማች አካሉ እንደሆኑ ሁሉ ዓይናቸውን ከምሽታቸው ወደ እነሱ አዙረው እየተመለከቱና ቁጣቸውን በውሸት ፈገግታ ለመጋረድ እየሞከሩ። ከፊት አውራሪ የታወቁ የቁጣ ምልክቶች አንዱ ያስቆጣቸውን ሰው ፊት አለማየት ነበር።
እሺ 25 24ም ይሁን፣ እኔ እኮ የእድሜ ልዩነት ቁም ነገር የለውም አልኩ እንጂ ሌላ
እኮ ቀድሞ የራስን እድሜ ማወቅ ነው
አሉ ፊት አውራሪ እየደጋገሙ የሚሽታቸው እድሜያቸውን አለማወቅ ከሳቸው እድሜ እንደሚቀንስላቸው ሁሉ። ወይዘሮ ጥሩ አይነት የጨዋታ ሙቀት ስቧቸውና መላሳቸውን አድጦት የባላቸውን ቁስል ነክተው በማሳመማቸው አዝነው በለስላሳ ቃልም በለስላሳ ፊትና አስተያየትም የሻከረ ልባቸውን ለማለዘብና ቁጣቸውን ለማብረድ ሞክረው ነበር። ብቻ የፊት አውራሪ ፊት ወደ እሳቸው አልዞር ስላለ አልሆነላቸውም። ለአጭር ጊዜ መናገር የሚደፍርም የሚባል ነገርም ጠፍቶ ሁሉም እንዳዘነተኞች አንገታቸውን ደፍተው ዝም ብለው ቆዩ። በኋላ አዛዥ ደስታ የሞላ ብርሌያቸውን አንስተው እስኪጋመስ አንደቅድቀው ሲያስቀምጡ ተደርጎ የማያውቅ ነገር ያደረጉ ይመስል ሁሉም ተመለከቷቸው። ወዲያው የጠጡት ጠጅ የሚሉትን እንደገለጸላቸው ሁሉ እሺ ቀኛዝማች፣ የፊት አውራሪ አሰጌ አምቻነት የሚጠላበትን ምክንያት ልትነግረን ጀምረህ ነበር። አንዱን ነግረናል፣ በሌላውን ቀጥል
አሉ አዛዥ ቀኛዝማች አካሉን ፈገግ ብለው እያዩ። የአዛዥ ደስታ ዓላማ ያን በቤተ ዘመድ ላይ ያንዣበበውን ከባድ የቅርታ ዝምታ ለማስወገድና የዕድሜ ልዩነት ሳይነሳ ሌላ ነገር አምጥቶ ቶሎ እንዲረሳ ለማድረግ ነበር። ነገር ግን አባ ሞገሴ የአዛዥ ሐሳብ ሳይገባቸውና እዚያ የተሰበሰቡትን ሁሉ መላስ በያፉ ውስጥ ዘግቶ የቆየ የዕድሜ ነገር መሆኑን ረስተው እንደገና ወደሱ ተመለሱ። አባ ሞገሴ ሰውን አውቀው የማያስቀይሙ፣ ቂም የማይይዙ፣ ቅን፣ ለአገልግሎታቸውና ለበጎ ስራቸው ዳር ድንበር የሌለው ሰው አክባሪ፣ ከሰው መጣላት አጥብቀው ፈሪ ሳሉ ችኩልና ዘዴ በጭራሽ የማያውቁ ነበሩ። ስለዚህ ይህን የመሰለ ባህሪ እንዳላቸው ሰዎች ሁሉ ነገራቸውና መልካም ስራቸው የሚገባውን ዋጋ ሳያገኝ እሳቸው ከመከበርና ከመወደድ ይልቅ በየሄዱበት እንደ ሸክም ተቆጥረው የሚኖሩ ነበሩ።
ቅድም ቀኛዝማች የፊት አውራሪ አሰጌ አምቻነት የሚጠላበት ምክንያት የዕድሜያቸው ትልቅነት ነው ስላሉት
ብለው ሲጀምሩ ሁሉም አይናቸውን አፈጠጡባቸው። ፊት አውራሪ ራሳቸውን ወደ ላይ አንጋጠው መውጫ ቀዳዳ እንደሚፈልጉ ሁሉ አይናቸው ከወዲያ ወዲህ እያለ ጣራ ጣራውን ይመለከቱ ጀመር። ጉዱ ካሳ ብቻ የሰዎቹን ሁኔታ እያየ ድምፁን ሳያሰማ ይስቅ ነበር።
አምችነታቸው የሚጠላበት የዕድሜያቸው ትልቅነት ነው ስላሉት ምንጊዜም ቢሆን ወንድ ከእድሜው ገፋ ብሎ ምራቁን የዋጠ ሲሆን ነው ለቤቱ ለትዳሩ አሳቢ የሚሆነው። ስለዚህ እድሜያቸው ገፋ ማለቱ መልካም እንጂ ክፉ አልነበረም። ብቻ ብቻ ምን ይሆናል ቀረ
አሉ አባ። ሰዎቹ በምን ምክንያት እንዳፈጠጡባቸው ለማወቅ እንኳ ሳይቸገሩ ይህን አሉና መልስ የሚያገኙ መስሏቸው ቢጠብቁ ሁሉም አንገታቸውን ደፍተው ዝም ስላሉ ፈሩ። ከዚያ ጉዱ ካሳ የአባ ሞገሴ ሁኔታ አሳዝኖትም ይሁን ወይም ነገራቸው ለመልስ የተመቸ በመሆኑ
ከእድሜ ገፋ ብሎ ምራቅን የዋጡ መሆን አንድ ነገር ነው አባ፣ ከእድሜ ገፋ ብሎ ምራቅን መሰብሰብ የማይችሉ መሆን ግን ሌላ ነው
አለ እየሳቀ። እዚያ የነበሩት ሁሉ ከፊት አውራሪ በቀር ሳቁ።
ነገር ማዋለድ ነገር ማዋለድ አሉ ጌቶች፣ እውነታቸውን ነው። ነገር ማዋለድ ነገር ማብዛት ማለት ይህ ነው። አሁን ፊት አውራሪ አሰጌ እንዲህ የሚባሉ ናቸው ባዛኝቱ
አሉ አባ ሞገሴ። ፊት አውራሪ መሸሻ ምሽታቸውን ለማሳዘን መርጠው የተናገሯቸውን የስድብ ቃሎች ማስታወስ የማይገባ መሆኑን ሳይገነዘቡ እዚያ የነበሩ ሁሉ በቁጣ መልክ ሲመለከቷቸው ብቻ የማይገባ ነገር ተናግሬ ይሆናል ብለው ደነገጡና ግንባራቸው ወዛ።
ፊት አውራሪ አሰጌ
አሉ ባላምባራስ ምትኩ ለአባ ሞገሴ መዘባረቅ መንገድ የሰጠው የእነሱ ዝም ማለት መሆኑን በመረዳት እንዳይናገሩ ለማድረግ የፊት አውራሪ አሰጌ አንዱ ዋና በሽታ ያዩዋትን መልከ ቀና ሁሉ ላግባሽ ማለታቸው ነው። ምሽት ለማግባት እንጂ ለማኖር አያስቡም። ለብሳ ተኳኩላ ያዩዋትን ሁሉ ላግባሽ ሲሉ ሲያገቡ ሲፈቱ፣ ዛሬ በቢቸና በማዕረግ ስማቸው መጠራታቸው ቀርቶ ላግባሽ አሰጌ የሚባል ስም ወጥቶላቸዋል። ይህን አልሰሙም ጌቶች አሉ ባላምበራስ ፊት አውራሪን እየተመለከቱ። አልሰማሁም አሉ ፊት አውራሪ እንዳኮረፈ ሕፃን ሲናገሩ አፋቸውን እንደሚበቃ ሳይከፍቱ። እንግዲህ ልንገሮ፣ በቢቸና ፊት አውራሪ አሰጌ ቢሉ እሳቸው መሆናቸውን የሚያውቅ ሰው አያገኙ። የእሳቸው ስም ላግባሽ አሰጌ ሆኗል። መቼም እያገቡ የፈቷቸውን ምሽቶች ቁጥር እግዚአብሔር ያውቀው እንደሆነ እንጂ እንኳን ሌላ ሰው እሳቸውም የሚያውቁት አይመስለኝም አሉ ባላምበራስ እየሳቁ። በዚህ ላይ አሉ ቀጠሉና፣ በሰፊ ግዛታቸው ከአንድ ቤታቸው ተነስቶ ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ በየአራት በየአምስት ሰዓት ጉዞ አንዳንድ ቤትና አንዳንድ ቁባት አላቸው። እነዚህ ቁባቶች ሁሉ አሽከር፣ ቀለብ፣ ልብስና የወርጨው ፈላጊዎች ናቸው። ስለዚህ ምሽቶች የተባሉት የሚቀመጡበት ዋና ቤታቸው ከክብራቸውና ከማዕረጋቸው ጋር ተመዛዛኝ ሆኖ አያውቅም። ወጥተው ሲገቡ ያጀባቸውን ሁሉ አስከትለው ገብተው መብል መጠጥ አምጡ ሲሉ ምሽቶቻቸውና የቤት ሹሞቻቸው ያልተቀበሉትን ከወዴት ያምጡ? ታዲያ ቤታቸው ውስጥ ጠባያቸው መክፋት ጉድ እኮ ነው እናንተ። እንዲያው ለመሆኑ ነውር ላድርግ ካሉት ነውር የማይሆን የለም። ቤት በየቦታው መስራት የጌትነት ወግ መሆኑ ቀርቶ ከነውር ተቆጠረ። ቁባት በየቤቱ ማስቀመጥ የመኳንንት ወግ መሆኑ ቀርቶ ከነውር ተቆጠረና ያስወቅስ ጀመረ። እንግዲህ ነውር ያልሆነው ከቶ ምን ይሆን? አሉ ፊት አውራሪ ምሽታቸው በተናገሩት ከተቆጡ ጀምሮ አፋቸውን ሞልተው ሳይናገሩ ከቆዩ በኋላ። ቢሆንም ምሽታቸው የተናገሩት የተው ምሬት ካፋቸው ጨርሶ ስላልጠፋ የሰው ነገር ገና አይጥማቸውም ነበር። አይደለም እኮ ጌቶች፣ ቤት በየቦታው መስራትና ቁባት በየቤቱ ማስቀመጥ የመኳንንት ወግ አይደለም አላልኩም። መኳንንቱ ሁሉ የሚያደርጉት መሆኑን አውቃለሁ። ብቻ ማንም ቢሆን በትዳሩና በአቅሙ መጠን ካላደረገው ክብሩ መዋረዱና ስሙ መጥፋቱ አይቀርም ማለቴ ነው። በእሳቸው የደረሰ ይሄ ነው። ደግሞ አሉና ባላምበራስ ሊቀጥሉ ሲሉ፣ እባክህ ድሮንም ስም የሌለው የሰው ስም ማጥፋቱ፣ ክብር የሌለው የሰው ክብር ማዋረዱ አዲስ አይደለም፣ የተለመደ ነው ሲሉ ፊት አውራሪ ምሽታቸው ከት ብለው ሳቁ። ወዲያው ዘወር ቢሉ የወይዘሮ ጥሩ አይነት ልብ ምህረት ልመና ከቅድም ጀምሮ ደጅ እንደሚጠናና እንደሚጨነቅ ከዓይኖቻቸው ተመለከቱና ከመቅጽበት የሽማግሌ ፊታቸው ሲለሰልስ ስሜታቸው ሁሉ ሲለወጥ ይቅር ሲሉ ጎልቶ ታየ። ድሮውንም ወይዘሮ ጥሩ አይነት እንዲያ ከት ብለው የሳቁት ባላቸው ወገባቸውን ጠምዝዘው ፊታቸውን አዙረው አላያቸው ስላሉ ሐሳባቸውን ለመማረክ ነው እንጂ ፊታውራሪ የተናገሩት የሚያስቅ ሆኖ አልነበረም። አሁን አሸነፉ። የባላቸውን ሐሳብ ልባቸውንም ማረኩ። ስለዚህ ደስ አላቸው። ፊታውራሪ በበኩላቸው ቁጣቸው ማለፍና ስሜታቸው መለወጥ ሲጀምር የተቆጡበት ነገር ከጤፍ ቅንጣት ያነሰ እንግዶች ቤታቸው ጠርተው ማኩረፍ እንደሳቸው ያለ ታላቅ ዘር ታላቅ የማያደርገው መሆኑ ተሰማቸውና ጸጸት ገባቸው። ስለዚህ ለጨዋታው ሙሉ ተካፋይ መሆን ብቻ ሳይሆን ከዚያም አልፈው ጨዋታውን ለመምራት ወስነው የሚመሩበት መንገድ ይፈልጉ ጀመር። ብቻ ያን ዕለት ሐሳባቸው የተቃኘ በልጃቸው ጋብቻ ስለነበር ከሱ ወጥተው ጨዋታውን በሌላ መንገድ ሊመሩ አልቻሉም። እሱም ከጀምሮ እስኪጨርስ ደስ የሚያሰኝ ነገር የሌለበት ስለሆነ አዙሮ አዙሮ እቅርታ ላይ ይጥላቸው ነበር። እንዲያው ለመሆኑ አሉ ፊት አውራሪ መጀመሪያ ትንሽ ፈገግ ብለው፣ እኔማ አንዳንድ ጊዜ ሳስብ ከቶች ልጅ የአንድ አይነት አይነ ጥላ አንድ አይነት ገርጋሪ ቁራኛ ይኖርባት ይሆን እላለሁ እኮ። ደህና ደህና የባላባት ልጆች ይቀርቡና ተመልሰው ይሸሻሉ። ያን ጊዜ የቆለላው የደጃች በዛብህ ልጅ ለምኖን እኛም እሺ ብለን ድግስ መደገስ ስንጀምር ያው እንደምታውቁት ቀረ። ቀጥሎ የሜጫው የፊት አውራሪ ጀንበሬ ልጅ ለምኖን እኛም እሺ ብለን ያው እንደምታውቁት በአምባጓሮ ሞተ። አሁን ደግሞ ይሄ ተሰምቶ የማይታወቅ ነገር አሳፍሬ አስከብሬ ከልፍኝ ሳላስወጣ ያሰደድኳትን ልጃገረዲቱን ልጄን በልጃገረድ ወግ አላገባም ብሎ ይሄው ውል አፈረሰ። እንዲያው ድንገት እንዲያው ገርጋሪ ቁራኛ ይኖርባት እንደሆነ እንጂ እንዴት በደህና የገበሮች ልጆች ያላጡትን የኔ ልጅ የብዙ መሳፍንትና የብዙ ነገስታት ልጅ ባልትጣ። ጆሮ ለባለቤቱ ሩቅ ነው የሚባለውን ተረት ያውቁታል ፊታውራሪ? አለ ጉዱ ካሳ ትንሽ እንደ መሳቅ ብሎ። እንዴት? አሉ ፊታውራሪ። ጆሮ ስለ ባለቤቱና በዙሪያው ስላሉት ማለት ስለ ቤተሰቡ የሚባለውን የሚሰማው በሩቅ ያሉት ሰምተው ከጨረሱ በኋላ ነው ማለት ነው። ታዲያ ሐሰት አይምሰላችሁ፣ እውነት ነው አለ የተቀመጡትን ሁሉ በዓይኑ አዙሮ ገረፈና። እንዴት እኮ ምን ማለት ነው? አሉ ፊታውራሪ። ሰብለ ወንጌል ባል እንዳታገባ ብርቱ ገርጋሪ የተቆራኛት መሆኑን አገር በሙሉ ብዙ ዓመት አውግቶ ከጨረሰውና ከተረሳ በኋላ አሁን እርሱ አዲስ ጥያቄ አድርጎ ማምጣቱ መቼም ብርቱ ገርጋሪ የተቆራኛት መሆኑን ነው አገር አውግቶ የጨረሰው አሉ በተሰበረ ድምፅ። እንዴታ ብርቱ ገርጋሪ የተቆራኛት መሆኑን አለ ጉዱ ካሳ። በሞትኩት በሞትኩት ወዴት ነው ያለነው? ጉዳችንን የማንሰማ በዘመድ በወዳጅ መካከል ያለን ሲመስለን ለካ በባዕድ በአራዊት መካከል ነው የምንኖር አሉ ወይዘሮ ጥሩ አይነት። አዎ አትሞችም እንጂ በሞትሽስ ሁላችሁም ብትሞቱስ ደህና ነበር። ወዴት ነው የምንኖረው ያልሽው ጥሩ ጥያቄ ነው። እናንተ ሁለታችሁ ወዴት እንደምትኖሩ እኔ ልንገርሽ አለ ጉዱ ካሳ አሁንም እየሳቀ። እናንተ ሁለታችሁ ፊታውራሪና አንቺ ከዛሬ 1000 ዓመት በፊት ባለፈ ዓለም የምትኖሩ ጉዶች ናችሁ ካለ በኋላ ጉዱ ለሱ የሰጡት ስም መሆኑ ትዝ ስላለው ፈገግ አለና ተቀማጮች መሳቃቸውን ለማየት ዓይኑን ዘወርወር አድርጎ ግድ የለም ስለዚህ አለ። ስለዚህ መቼም ለጉድ ጉዱን በዘወርታ ካልሆነ ፊት ለፊት ገልጾ የሚነግር የለም። ዘወር አድርጎ ቢነግሯችሁም የምትሰሙ አይደላችሁም። ይኸውልሽ እንግዲህ ነገሩ ይሄ ነው። ጉዱ ካሳ የተናገረው ለማንም አልገባውም። ይሁንና እንዴት ያለ ገርጋሪ ነው ይባላል ልጄን የተቆራኛት ሰይጣን ነው ወይስ አሉ ፊታውራሪ አይኖቻቸው እምባ ሞልተው። ወይዘሮ ጥሩ አይነት ያለቅሱ ጀመር። ሰይጣን ነው እንጂ ያውም የረቀቀ የተደበቀ ሰይጣን አይደለም። ስጋ የለበሰ ግዙፍ ጋኔን ነው። ያ ቀንዳሙ ጢማሙ ጋኔን ከነጭፍሮቹ ነው እህቴን የተቆራኛት። ከነጭፍሮቹ የተቆራኛት ጋኔን ነው። በፍቅርና በደስታ እንድታሳልፈው ከፈጣሪ የተሰጣትን የልጅነት ዕድሜ በሐዘንና በትካዜ እንድታሳልፍ ያደረጋት እሱ ነው። እሱ ነው ከሌሎች አልቆ ሌሎችን እንድትቀድም አድርጎ እግዚአብሔር የፈጠራትን እህቴን ከኋለኞች ወደ ኋላ እንድትሆንና በፍረት መጋረጃ ተሸፍና እንድትኖር ያደረጋት አለ ጉዱ ካሳ በተናገረ መጠን ሳቁ ወደ ምሬትና ወደ ብስጭት እየተለወጠ። ጉዱ ካሳ መጀመሪያ ሰብለ ወንጌል ባል እንዳታገባ ገርጋሪ ጋኔን ተቆራኝቷታል ሲል እዛ የተሰበሰቡት ሁሉ እውነት መስሏቸው ደንግጠው ነበር። በኋላ ግን ከወላጆቿ በቀር ሌሎቹ እንደ ልማዱ ለሰው የማይገባ ከንቱ ነገር ሊያመጣ አስቦ ነው እንጂ ነገሩ እውነት ቢሆን ኖሮ ብዙ ዓመት አገር ያወጋውን ነገር ሳንሰማው አንቀርም ነበር ብለው እያንዳንዱ ካፉ የሚወጣው ቃል ፊታውራሪንና ምሽታቸውን የሚያስደነግጠውን ግማሽ አያስደነግጣቸውም ነበር። ፊታውራሪና ወይዘሮ ጥሩ አይነት ብቻው ወላጆች በመሆናቸው መቼም ወላጅ እንኳንስ በወለደው ክፉ ነገር ደረሰበት ብለው ነግረውት እንዲህ ያለ ክፉ ነገር በወለደው ደረሰ እንዳይሉት የሚፈራ ስለሆነ ጉዱ ካሳ የሚናገረው ሁሉ እውነት ነው ብለው አምነው እንቅጥቅጥ ይዟቸው ነበር።
ይህ ግዙፍ ቀንዳም ጢማም ጋኔን ከነጭፍሮቹ ወዴት እንዳለ ላሳያችሁ ሲል ጉዱ ካሳ አሉና ፊት አውራሪ እውነት ልጃቸውን የተቆራኘው ጋኔን ከነጭፍሮቹ እዚያ የመጣ መስሏቸው ተነስተው ጉሮሮውን ለማነቅና ለመበቀል እንደፈለጉ ሁሉ አልጋቸውን ተደግፈው ከተቀመጡበት ዓይናቸውን አፍጥጠው ቀና አሉ። ያውላችሁ አለ ጉዱ ካሳ የፊት ጣቱን ወደ ፊት አውራሪ ቀስሮ። ሰብለ ወንጌል ባል እንዳታገባ ገርጋሪ ሆኖ የተቆራኛት ቀንዳም ጋኔን ያውላችሁ። ጭፍሮቹ ለመጥፎ ትምህርቱ ሐዋርያት ሆነው የሚሰብኩለት አጋንንት እንዲያውላችሁ አለ አክስቱንና አባ ሞገሴን እያመለከተ። ፊት አውራሪ ዓይናቸውን ከጉዱ ካሳ ላይ ሳያነሱ እንደገና ቀስ ብለው ወደ አልጋ ድጋፋቸው መለስ አሉ። በዚያን ጊዜ የሚሆነው ሁሉ ሕልም ቅዠት እንጂ እውነት አልመሰላቸውም። ሰብለ ወንጌል ባል እንዳታገባ የአባትና የእናት ምቀኞች ሆናችሁ ከንስሐ አባታችሁ ጋር የጋኔን ቁራኛ ገርጋሪና አይነ ጥላ ሆናችሁ አቁማችሁ ያስቀራችኋት እናንተ ናችሁ ሲል ተጭኗቸው የነበረ ከመርግ የከበደ ሸክም ከትከሻቸው ገለል ሲል ተሰማቸውና አሉ ፊታውራሪ ነፋስ ሞልቶ ቆይቶ እንደሚተነፍስ ማናፊያ። በል ዝም በል በቃ። ያልሰማነው መርዶ አረዳህን መስሎን ነበር እንጂ የተጨነቅንና ያለቀስ የእኛን እምነትና የእኛን አስተያየት ከሆነ በጋኔን ቁራኛና በአይነ ጥላ መሰልኸው እሱን የጠየቀ የለም አሉ ወይዘሮ ጥሩ አይነት የታላቅ እህታቸውን ልጅ። እትዬ ጥሩ አንድ ነገር ረሳሽ እኮ፣ ጉዱ ካሳ መሆኔን ረሳሽ። የእናንተ ጉድ የእናንተ እብድ አይደለሁም እንዴ? እብድን ፍርድ እንዲሰጥ የሚጠይቀውም ፍርድ እንዳይሰጥ የሚከለክለውም የለም እኮ። የምናገረውን አትስሙት። ስናገር እንደ ልማዳችሁ ጆሮአችሁን ድፈኑ። መናገር ግን የጉድነት የእብድነት መብቴ ነው። ስለዚህ እንደ እብዶቹ እናገራለሁ፣ አታቋርጪኝ። አንቺም ብትሆኚ ወይም ሌሎች እኔ ስናገር የተናገራችሁ እንደሆነ ከጉድ ጋር የተናገረ ጉድ፣ ከእብድ ጋር የተናገረ እብድ መባሉን አትርሱ አለና ጉዱ ካሳ ነገሩን ቀጠለ። ቅድም እንዳልሁት የአባትና የእናት ምቀኞች ሆናችሁ ሰብለን አቁማችሁ ያስቀራችኋት እናንተ ወላጆቿ ናችሁ። ከመኳንንት ልጅ ሰብለ ወንጌልን ለማግባት ደጅ ያልጠናና ተንበርክኮ ያልሄደ ማን ነው? እንኳን ያያት ከሩቅ ወሬዋን የሰማ ብዙ ቀን ተጉዞ እዚህ ያልተንገላታ ማን ነው? ነገር ግን እናንተ እንደ ውሻ አጥንትና ደም ስታሸቱ ይኸው ይኸው አቁማችሁ አስቀራችኋል። ኧረ ለመሆኑ እንደኔ እብድ ያልሆነ ጭምት ቢጠይቃችሁ የእናንተ አጥንትና ደም ከሌሎቹ ልዩ የሆነበት በምንድን ነው? የእናንተ ደም ስትሞቱ አይቆምም፣ አያልቅም፣ አይቀርም። የእናንተ ስጋ አይፈርስም፣ አይበሰብስም፣ አይተላም፣ አይገማም። የእናንተ አጥንት አይነቅዝም፣ አይሰበርም፣ አፈር አይሆንም። በእናንተ ዘንድ ድህነትን ታግሎ ጥሎ በላቡ በድካሙ በደሙ ጌትነትን የሚማርክ ጌትነትን ፈጥሮ ለራሱ የሚያደርግ ብርቱ ጎበዝ ጀግና ዋጋ የለውም። ከአፈር እንደፈላ አባት የለሽ ይባላል። እንዲህ ያለው ጎበዝ በእናንተ ዘንድ የሚንቁት የሚጸየፉት ነው። እንዲህ ያለው ጀግና ልጃችሁን ላግባ ብሎ የለመነ እንደሆን ለእናንተ እንደ ትልቅ ውርደት እንደ ትልቅ ሞት የሚቆጠር ነው። በእናንተ ዘንድ ዋጋ የሚሰጠው ተለምኖ ልጅ ሊዳርለት የሚገባው ሳይወጣ ሳይወርድ ሳይነድ ሳይበርድ የወላጆቹን ሞት ጠብቆ ለወላጆቹ ሞት ተስሎ ሀብታቸውን የሚወርስ ቢያጣ ተቀምጦ የሚያለቅስና እግዚአብሔርን የሚወቅስ ሰነፍ ነው። እንዲህ ያለ ሰነፍ እንዲህ ያለ ለአባት ለእናቱ ሞት ለማኝና በሰው ሀብት የሚኖር ካልተገኘ በራሱ ሀብት ለሚኖር ልጃችንን አንሰጥም ብላችሁ ይኸው አቁማችሁ አስቀራችኋል። አሁንም ቢሆን ሰብለ ወንጌል እድሏ የሚቀና አንድም እናንተ የተጸጸታችሁና ይህን ከንቱ ሐሳባችሁን የለወጣችሁ እንደሆነ ያለዚያም ተያይዛችሁ ያለቃችሁላት እንደሆነ ብቻ ነው ብሎ ከሙቀትና ከስሜት ጋር ተናግሮ ሲጨርስ እዚያ ከነበሩት አንዳንዶቹ እንደ ሁልጊዜው ለነገሩ ዋጋ ሳይሰጡ ስቀው ዝም አሉ። ሌሎቹ የታላቆች ዘር ሆኖ ከዘር የሚወረስን ታላቅነት እንዲህ አድርጎ ማኮሰሱ የአእምሮውን ጎዶሎነት የሚያረጋግጥ ስለሆነ አዝነው ከንፈራቸውን ሲመጡ ይሰሙ ነበር። ፊታውራሪ በበኩላቸው ምንም እንኳን የምሽታቸው የታላቅ እህት ልጅ ያወረደባቸው ዘለፋና ስድብ በቅርብ የሚገኝ ቁጣቸውንና ኩርፊያቸውን ለማምጣት ከሚበቃ በላይ ቢሆን ልጃቸውን ተቆራኝቷታል የተባለው የእውነተኛ ጋኔን መስሏቸው በድን ሆነው ሳለ በመጨረሻ ጋኔኑ ራሳቸው መሆናቸውን ስላወቁ ዘለፋውን ደስታቸው አሸንፎ ከሚስቁት ጋር አብረው ይስቁ ጀመር። ወይ ግሩ የዲማውን የለሁም እኮ ጋኔን ተቆራኝቷታል ሲሉ እውነት መስሎኝ እኮ ጭራሽ በድን ሆንኩ። ኧረ ለመሆኑ እኔንና ጥሩዬን ጉዶች ያልህን አንተ ምን ልትባል ነው? ጉዱም ቀንዳሙ ጋኔንም አንተ ነህ የዲማውን አሉና ፊት አውራሪ ከልባቸው ሲስቁ ከወይዘሮ ጥሩ አይነት በቀር ሁሉም ይስቁ ጀመር። ጉዱ ካሳ ነገሩን አቃለውና እንዲሁ ስቀው ከሚያልፉት ስድቡም ዘለፋውም አሟቸው ከንክኗቸው መልሰው ቢሰድቡት ቢመቱት እንኳ በጣም ደስ ባለው ነበር። ነገር ግን እንደ ሁልጊዜው የተናገረው አልጣማቸው ወይ አልመረራቸው፣ እንዲያው እንዲሁ ስቀውና ከንፈራቸውን መጠው ዝም አሉ። እሱም እንደ ዘወትሩ ለጊዜው ተቆጥቶ ሄደ። ያን ዕለት ከቤተ ክርስቲያን መልስ እንደተለመደው ሴት እልፍኝ ቁርስ ሲበላ ሰብለ ወንጌል ምንም እንኳ የመብል ፍላጎት ባይኖራት አባት እናቷ ምክንያት አግኝተው እንዳይሰድቧት ብቻ የበላች ለመምሰል እንጀራውን እየቆረሰች ወደ አፏ እያደረሰች ስትመልስ ቆይታ ማዕዱ ከተነሳና አባቷ ሊጠይቋቸው የመጡትን ሰዎች ለመቀበል ወደ ወንድ እልፍኝ ከሄዱ በኋላ እሷም ወደ እልፍኟ ሄዳ ልብሷን ለወጠችና ከእልፍኟ ደጅ በበርጩማ ተቀምጣ ፀሐይ እየሞቀች በአካባቢው የነበረውን ጸደይ ያሳመረውን ግቢ ትመለከት ጀመር። ወራቱ ጸደይ ገና ጥቅምት መግባቱ ነበር። ፊታውራሪ መሸሻ ግቢ በሚሉት የሰፊ ሜዳ ለድርቆሽ የሚያስጠብቁት ከሰርዶ፣ ካክርማ፣ ከጉዳይና ከዋራት አንድ ላይ ተደባልቆ ያደገው ሳር ቀደም ብሎ የበቀለው አፍርቶ ዘግየት ብሎ የበቀለው ቢጫ፣ ሰማያዊ፣ ነጭና ቀይ አበባ አብቦ ሰብለ ወንጌል ከተቀመጠችበት ዘቅዝቆ ሲመለከቱት ያን ሰፊ ግቢ ለማስጌጥ ከዳር እስከ ዳር የተዘረጋ አምሮ የተሰራ ዝጉርጉር ምንጣፍ ይመስል ነበር። ፀሐይ እየሞቀ በሄደ መጠን በዚያ ሰፊ ግቢ የተነጠፈው ሳርና በቤቶች አካባቢ የተተከሉ የፍሬ አትክልት አንድ ላይ በአየር ይነዙት የነበረ ገነታዊ መዓዛ ሽቱ በብዙ እንደተረፈረፈበት መዋኛ ከውስጡ መውጣት አያስመኝም ነበር። በወፍራምና በቀጭን አስማምተው እየዘመሩ ከአበባ ወደ አበባ ይዘዋወሩ የነበሩ ንቦችና አንድ ጊዜ በፍሬ ተክሎች ዙሪያ ሌላ ጊዜ በሜዳው በተነጠፈው የአበባ ምንጣፍ ላይ በየጓዳቸው እየዞሩ ይጨፍሩ የነበሩ በጸደይ ብቻ የሚመጡ ጌጠኛ ብራብሮች ሲታዩ ያ ከልምላሜና ከመዓዛ ከውበትና ከለዛ ድርና ማግ የተሰራ ጸደይ፣ ያ የክረምትን ቁርና የበጋን ሐሩር የሚያሰማ ጸደይ በአጭር ጊዜ የሚያልፍ መሆኑን በመረዳት ሳያልፍ እናጌጥበት፣ ሳያልፍ እንደሰትበት፣ ሳያልፍ እንስራበት ብለው የሚጣደፉ ይመስሉ ነበር። ወይ አንተ ግቢ፣ ምን ነው እንዲህ እንዳበብህ እንደተዋብህ የምትኖር በሆንክ? ምን ነው ይህ ውበትህ የበጋ ፀሐይ የማያደርቀው የክረምት ጭቃ የማያጨማልቀው በሆነ? ብቻ ይህ ውበትህ አሁን ያልፋል፣ ይህ አበባህ አሁን ይረግፋል። ከጥቂት ጊዜ በኋላ እኒህ መዓዛህና ለዛ ጠርቷቸው የሚጨፍሩት ብራብሮችና የሚዘምሩት ንቦች እዚህ አይኖሩም። ሌላ የአበባና የተዋበ ቦታ ፍለጋ ይሄዳሉ አለች ሰብለ ወንጌል በዙሪያዋ የተዘረጋውን በአበባና በፍሬ ያጌጠ ግቢና በሱ የሚደሰቱትን ፍጥረት ዝም ብላ ስታስተውል ቆይታ ወዲያው በሰው ሕይወትና ከጊዜ ጋር በሚለዋወጡት ቡቃዮች መካከል ያለው ተመሳሳይነት ታሰባት። ቡቃያ፣ አበባ፣ ፍሬ፣ ከዚያም መድረቅ፣ ከዚያ መታጨድ፣ ከዚያ ፍሬ የሌለው ገለባ ትቢያ ሆኖ መቅረት፣ ፍሬ ያለው ብቻ በዘሩ ዘላለም ሕያው ሆኖ መኖር። የሰው ሕይወትም በዕድሜው ደረጃ እንዲሁ መሆኑ ነው። ሕፃንነት፣ ውርዝውና፣ በሙሉ ሰውነት እርጅና፣ ከዚያም ሞት። ዘር ያለው ብቻ በዘሩ ሕያው ሆኖ መኖር፣ ዘር የሌለው ግን ልክ እንደማያፈራው ሳርና ቡቃያ ትቢያ ወይም ጭቃ ሆኖ መቅረት። ወይ ግሩም! ሰውና ተክል እንዴት ተመሳሳይ ነው አለች ሰብለ ወንጌል በሐሳቧ። ከዚያም በተክል ሕይወት የአበባው፣ በሰው ሕይወት የውርዝውናው ጊዜ ተመሳሳይነት ታሰባት። ተክል በልምላሜውና በአበባው ወራት እነዚህ እንዲህ በዙሪያው የሚጨፍሩት ብራብሮች፣ የሚዘምሩት ንቦች ልምላሜው ሲጠወልግና አበባው ሲረግፍ ጥለውት እንደሚጠፉ፣ እንዲሁም ሰው የውርዝውናው ጊዜ ሲያልፍ ይከቡትና ያደንቁት የነበሩ ሁሉ ጥለውት ይጠፋሉ አለችና በተለይ እሷ ከ14 እስከ 16 ዓመቷ የነበረው ዓለሟ ትዝ አላት። በዚያን ጊዜ ታጅባ በወጣች ቁጥር ከከበባት የዘበኛ አጥር ውጪ አንድ ጊዜ ለማየትና አንድ ጊዜ ለመታየት ይጋፉና ይሽቀዳደሙ የነበሩ ወጣቶች ብዛት ትዝ አላት። የዚያን ጊዜ ወጥታ ስትመለስ የነበራት ደስታና ኩራት ዛሬ ወጥታ ስትመለስ ከሚገጥማት ሐዘንና እፍረት ጋር አብረው ቆመው ታዩአት። ከዚያ ደብሪቱና ስንዱ ጠዋት ቤተ ክርስቲያን የተናገሩት ሁሉ አንድ ባንድ መጣባት። እኒህ አባቷ ምን ሊያደርጓት ነው አስረው የሚያወፍሯት አርደው ይበሏት ይመስል? አሁንማ ለማን ይሰጧታል? ጠያቂ ሲጠፋ ፊታውራሪ አሰጌ ጠይቋል አሉ። የዲማ አባት የልጅ ልጃቸውን ኧረ ለዚያውም በፈትነት ካልሆነ አላገባም ብለዋል አሉ። መቃብር ይመስል የሞቱ ሽማግሌ ከመሸከም የምትኖርበት ስቃይ ይሻላታል የተባባሉትና የሽሙጥ ሳቃቸው እንደገና ጎልቶ ተሰማት። አሽሟጣጮቹም እንደገና በአካል ፊቷ ቆመው የሚላገዱባት መስለው ታዩአት። ይህ ሽሙጥ፣ ይህ ሳቅና ስላቅ ድንገት ሳታስበው ከብዙ ጊዜ ጀምሮ እየተጠራቀመ በልቧ ታፍኖ ተደፍኖ የኖረውን ሽሙጥ ሳቅና ስላቅ፣ እፍረትና ውርደት አቀጣጥሎ በውስጧ የቋያ እሳት አስነሳና አቃጠላት፣ አነደዳት። ሙሉ አካሏ እየቀለጠ እንደ ገሃነም ባህር በውስጧ የሚፈላ መሰላት። ታፈነች፣ ተጨነቀች። በኋላ በውስጧ የፈላው ፍላት እንደ ብርቱ እሳተ ገመራ ማገጃውን አሸንፎ ሲፈነዳ እንፋሎት ባፍና ባፍንጫዋ እየተትጎለጎለ የፈላ እምባ በዓይኗ እየገነፈለ መኩረፍና ያን ውበት ከደም ግባት ያስጌጠውን ፊቷን ማበላሸት ጀመረ። እንፋሎት የገረፋቸው አፍንጫዋና ከንፈሮቿ ጎረቡ። የፈላ እምባ የገነፈለባቸው ዓይኖቿ አጎበጎቡ። ጉንጮቿ ከለዛና ከደም ግባታቸው ታጠቡ። በውስጧ የሚፈላው የገሃነም ባህር ባናወጣትና ባንቀጠቀጣት መጠን፣ ከፍላቱ የሚነሳው እንፋሎት ባነቃትና ባስጨነቃት መጠን ከተሰቀለበት ገመድ አንገቱን ነፃ ለማድረግ እንደሚጣጣር ሰው አፏ ተበልጥጦ ጥርሷ ገጦ ዓይኗ ፈጦ ትንፋሽ አጥሯት ከጣር ስትታገል ለተመለከታት ራሷ ጣር ትመስል ነበር። ያቺ የውበት አርአያ የሚሏት ሰብለ ወንጌል ለማስፈራሪያና ለማስጸየፊያ ያስቀመጧት ትመስል ነበር። ይገርማል። ለካስ ደም ግባትና ለዛ ስሜትን የሚከተሉት የስሜት ጥላዎች ናቸው። ደግነቱ የፍጥረት ሕግ በመፈራረቅ ላይ የተመሰረተ መሆኑ ነው። ጨለማን ብርሃን፣ ስቃይን እረፍት፣ ሁከትን ጸጥታ፣ ሐዘንን ደስታ የማይከተሉ ቢሆኑ መኖር ባልተቻለም። ክፉና በጎ ተፈራራቂዎች በመሆናቸውና ብዙ ጊዜ የክፉ ነገር ዕድሜው አጭር በመሆኑ ብቻ መኖር ይቻላል። ሰብለ ወንጌል በውስጧ በተነሳው የቋያ እሳት ስትቃጠል ውስጥ አካሏ እየቀለጠ በፈጠረው የገሃነም ባህር ስትቀቀል በውስጧ በፈነዳው እሳተ ገሞራ ስትንቀጠቀጥ ስትናወጥ ከቆየችው በላይ የምትቆይ ብትሆን ኖሮ ምናልባት የሕይወቷ መጨረሻ ሳይሆን ባልቀረ ነበር። ነገር ግን እንደ ፍጥረት ሁሉ ሕግ የሚያቃጥላት እሳት መብረድ፣ የሚያንቃትና የሚያስጨንቃት ፍርሃት መቀዝቀዝ፣ እሷም ትንሽ በትንሽ ጸጥ ማለት ጀመረች። ከጥቂት ደቂቃዎች በኋላ ሐሳቧን መግዛትና ሰውነቷን ማወቅ ስትጀምር በዓይኖቿ የጎረፈው እምባ፣ በአፍንጫዋ የወረደው ንፍጥና በአፏ የተዝረበረበው ለሃጭ ደርቆ ስለጨመደዳት ከቤት መስታወት አምጥታ ብትመለከት ፊቷ የቡኮ ዕቃ እንደ ደፋ ውሻ ሊጥ የተበከለ መስሎ አገኘችው። ከዚያ እንዲያ እንደሆነች እናቷ ወይም አባቷ ደርሰው ቢያዩዋት የሚመጣባት መዓት ታሰባትና ቶሎ ውሃ አምጥታ ነጠላዋን እየነከረች ፊቷን ደህና አድርጋ ጠራረገች። የዓይኗና የከንፈሯ እብጠት ብቻ ለጊዜው ሊጠረግ አልቻለም። ከዚያ በኋላ ጸጥ አለች። ከጥቂት ጊዜ በፊት በውስጧ ይፈላ የነበረው የገሃነም ባህር በዓይኗ እየገነፈለ ሲጎርፍ የፍረትና የውርደት ስሜቷን የልብ ስቃዩን እያጠበ እየጠረገ እንደወሰደላት ሁሉ ለጊዜው ሙሉ ሰላም፣ ሙሉ ጸጥታ፣ ሙሉ እረፍት አገኘች። እንባ የንዴት፣ የብስጭት፣ የሐዘን ማጠቢያ በመሆኑ ለጊዜው ንዴቷን፣ ብስጭቷን፣ መታወኳን አስታገሰላት። ለጊዜው ሰላም አገኘች። ትንሽ ጸጥ ብላ እንደቆየች አንድ ድምፅ በሩቅ እንደሚሰሙት የብዙ ንብ መዝሙር የሚስገመገም ድምፅ የሰማች መሰላትና አንገቷን ወደ ላይ ሳብ አድርጋ አንድ ጆሮዋን ድምፁን ወደ ሰማችበት ወገን ደቅና ብታዳምጥ ጠፋ። የለም ብላ አንገቷን ስትሰበስብና ጆሮዋን ከደቀነችበት ስትመልስ ደግሞ መጣና ልትይዘው ስትል ደግሞ ጠፋ። እንዲሁ እየሄደ ከሚመለሰው የአየር ማዕበል ጋር ድምፁም እየሄደ ሲመጣ እየሄደ ሲመጣ እሷም ጨብጣ ለማስቀረት አንድ ጊዜ ቀኝ አንድ ጊዜ ግራ ጆሮዋን እየደቀነች ሲያመልጣት ቆየና በኋላ መሄዱን ትቶ መምጣቱን ቀጠለ። ሰብለ ወንጌል ያን ተንኮለኛ ድምፅ ከሚሸሽበት በጆሮዋ አባራ ይዛ እንዳመጣችው ሁሉ በጣም ደስ አላት። ያ ከትንሽ ጊዜ በፊት ጠልሞ ከስሎ የነበረ ፊቷ እንደ ንጋት ሰማይ ወገግ አለ። ያዘችው፣ ማረከችው። ምን እንደሆነ እስክታውቅ ቸኮለች። እሱም ትንሽ በትንሽ እየቀረበ እየጎላ መጣና በመጨረሻ አንዲር መሆኑን አወቀች። የገብሬ አንዲር። ገብሬ ከብቶችን ካፋፍ በታች ወደ ሳር አሰማርቶ አንዲሩን እየተጫወተ መመለሱ ነበር። ገብሬ ዱላውን በግራ ብብቱ ሸጉጦ የሚቆምበት እንቅፋት ይሁን ጉድባ፣ ሾህ ይሁን ጋሬጣ ሳይመለከት አንዲሩ ብቻ እየመራው አንዲሩን ተከትሎ ይመጣ ነበር። አጥሩን እንደገባ ወደ ማድቤት ሄደና እደጅ በተጋደመው ግንድ ላይ ተቀምጦ ጨዋታውን ቀጠለ።
ሰብለ ወንጌል የገብሬን አንዲር እንዲሁ በሩቁ በሰማች መጠን የአፏ ምሬት እየጣፈጠ ጠቅላላ ስሜቷ ከሐዘን ወደ ደስታ እየተለወጠ ሄደች። የእምባ ጎርፍ ያበላሸው ፊቷ እንደገና ውበትና ደም ግባት ትንሽ በትንሽ መቀባት ጀመረ። ደስ አላት። ከትንሽ ጊዜ በፊት የተቃጠለው የቆሰለው ልቧ መለዘብ ጀመረ። ከትንሽ ጊዜ በፊት ላንገላታትን ውሽንፍር መርሳትና ለአጭር ጊዜም ቢሆን የገብሬ አንዲር በፈጠረላት ሰላማዊ ዓለም መኖር ጀመረች። የገብሬ አንዲር ከአንዲሮቹ ሁሉ የተለየ የሰዎችን ልብ ለመግዛት፣ ለማዘዝ፣ ለማናዘዝ ከፈጣሪ ኃይል የተሰጠው ይመስል ነበር። የገብሬ ትንፋሽ ከዚያች ሶስት አጥቅ ሸምበቆ በሰባቱ ቀዳዳዎቿ እየባረከ ሲያወጣው ዓለምን መጀመሪያ እግዚአብሔር እንደፈጠራት ከጣር ከጋር ከረሃብ ከጥም ከእመም ከድካም ነፃ አስመስሎ ለማሳየት ዓለምን የሰላም፣ የደስታ፣ የፍቅር፣ የትዝታ ቦታ አስመስሎ ለማሳየት ከፈጣሪ ኃይል የተሰጠው ይመስል ነበር። የገብሬ አንዲር ለደካሞች ብርታትን፣ ለፈሪዎች ድፍረትን፣ ለሕዙናን መጽናናትን፣ ለሕሙማን መድኃኒትን ለመስጠት የሰዎችን ልብ ከቂም ከበቀል፣ ከክፋት፣ ከተንኮል ነፃ አድርጎ ሰውን የመላእክት ጓደኛ ማህበርተኛ አስመስሎ ለማሳየት ኃይል የተሰጠው ይመስል ነበር። ምን ነው የገብሬ አንዲር ለአጭር ጊዜ በሰዎች ልብ ይገዛው የነበረ ግዛት ለሁል ጊዜ በሆነ? ምን ነው የገብሬ አንዲር ለአጭር ጊዜ ይፈጥረው የነበረ ዓለም ለሁል ጊዜ በሆነ? ገብሬ ሲመጣ ይጫወት የነበረውን ዜማ ቀጥሎ ሲጫወት ሰብለ ወንጌል በሩቁ እየሰማች በደስታ ባህር ስትዋኝ የዓመቴ ልጅ ሀብትሽ ይመር ከማድ ቤት ወጥታ ለገብሬ ፊት ለፊት አንድ ድንጋይ ላይ ተቀመጠችና መናገር ጀመረች። ድምጿ ይሰማል። የምትናገረው ምን እንደሆነ ግን ማድ ቤቱ ሰብለ ወንጌል ከነበረችበት ራቅ ያለ ስለነበረ ለይታ ለማወቅ አልቻለችም። ለአጭር ጊዜ ገብሬ ሀብትሽ ይመር የምትናገረውን እንዳልሰማ ዜማውን ሳይለውጥ ጨዋታውን ቀጠለ። በኋላ አቋረጠና የተቀመጠበትን ግንድ በግራ ጎኑ በኩል በጥፊ እየመታ እሱም ይናገር ጀመር። ጥቂት ክርክር የሚመስል ንግግር ከተለዋወጡ በኋላ ሀብትሽ ይመር ከድንጋዩ ተነስታ በገብሬ ግራ ጎን ግንዱ ላይ ስትቀመጥ ክርክሩ አጠገቤ ተቀመጭ አልቀመጥም በማለት እንደነበረ ሰብለ ወንጌል ገመተች። ሀብትሽ ይመር በግራ ጎኑ ተቀምጣ ከባድ እንቅልፍ እንደወደቀባት ሕፃን ራሷን ትከሻው ላይ ዘንበል ስታደርግ ገብሬ የጨዋታውን ዜማ ከእንጉርጉሮ ወደ ዘፈን ለውጦ ሌሊቱ እያጠረ እንዲህ ካስቸገረ አንቺና እኔ አንተና እኔ ሳንሞት እንቀበር ተኝተን እንድንኖር የሚባለውን በወራቱ ባላፍላ የነበረውን አዲስ ዘፈን እየተጫወተ ሁለቱም እንደተቀመጡ ይወዛወዙ ጀመር። በኋላ ገብሬ ጨዋታውን አቋረጠና አንድ ነገር ሲናገራት ሀብትሽ ራሷን ከትከሻው አንስታ እንዳያመው ተጠንቅቃ ጀርባውን በጥፊ መታው ተነስታ ቆማ ትናገር ጀመር። ገብሬም አንዲሩን አስቀምጦ ሊይዛት ሲነሳ ሮጠች፣ እሱም ተከተላት። ከዚያ እንደምትታደን ሚዳቋ አንዳንድ ጊዜ እየዘለለች በሳር ውስጥ ስትሮጥ ሲከተላት፣ ሳቋ እንደ ቤተ ክርስቲያን ቃጭል እየተንከለከለ ስትሮጥ ሲከተላት ደርሶ ያሷት ሲል ልታመልጠው ወደ አንዲት ቅርንጫፏን ሰፋ አድርጋ የተንዘረፈፈች የፍሬ ዛፍ ሲደርሱ የተወታተበ ሳር ጠልፏት ይሁን ወይም ሆነ ብላ ወደቀች። እሱም ተከትሏት ወደቀ። አልተነሱ። ከላይ ዛፉ ከታች ሳሩ ከለሏቸው። ሰብለ ወንጌል ሀብትሽና ገብሬ እየተሳሳቁ ሲሮጡ የሩጫቸውን ሁኔታ እያየች ስትስቅ ነበር። በኋላ ወድቀው ሳይነሱ ሲቀሩ ያን የወደቁበትን ቦታ ዝም ብላ ስትመለከት ቆየችና እንደ ብራብሮች እንደ ንቦች ሁሉ ክብራችንን አስነካችሁ ብሎ የሚቆጣ የሚቀጣ የለባችሁ አለች። የአገልጋዮች ነጻነት የእሷን የክብር ባርነት ስላሳሰባት ሳቋ ትንሽ በትንሽ ወደ ቅርታ እየተለወጠ ሄደና ትካዜ ገባት። የፊታውራሪ አሰጌና የሰብለ ወንጌል ጋብቻ በመቅረቱ ዘመድ ሁሉ ደስ አለው። ወላጆቿና የቤተሰቡ የንስሐ አባት ቄስ ሞገሴ ብቻ አዘኑ። ወላጆቿ ከብዙ ጊዜ ጀምሮ ይፈልጉት የነበረ አይነት ጋብቻ በመቅረቱ አዘኑ። ቄስ ሞገሴ የሰብለ ወንጌል ወላጆች ስላዘኑ አዘኑ። ፊታውራሪ አሰጌ የቢቸናን ክፍል ጠቅልለው የሚገዙ አባታቸው እንደሳቸው ፊታውራሪ፣ አያታቸውና ቅድመ አያታቸው ቀኛዝማቾች ስለነበሩ በፊታውራሪ መሸሻ ቋንቋ አባት ብቻ ሳይሆን አያትና ቅድመ አያት ከዚያም በላይ ጭምር የነበሯቸው በቆዳና በቅቤ የተገዛ ሳይሆን ከአጥንትና ከደም የተወረሰ ጌትነት የነበራቸው አጥንታቸውም ሆነ ደማቸው ሚዛን የሚደፋ ነበሩ። ይህን አይነት ጋብቻ ነበር ፊታውራሪ መሸሻና ወይዘሮ ጥሩ አይነት ለልጃቸው የተመኙት። ይህ አይነት ጋብቻ ነበር ያለፉት አባቶቻቸውና እናቶቻቸው ነገስታቱ ከየመቃብራቸው ይባርኩት የነበረ። ይህ አይነት ጋብቻ ነበር ባለፉት አባቶቻቸውና እናቶቻቸው በነገስታቱ አጥንት የማይወቀሱበት የማይከሰሱበት። ዳሩ ምን ይሆናል ቀረ። ስለዚህ አዘኑ። ፊታውራሪ አሰጌ ወጣት ሳሉ ሁለት ልጃገረዶች በተራ እየተሰረጉ አግብተው ፈተዋል። ከዚያ በኋላ እያገቡ የፈቷቸውን ምሽቶች ሁሉ በፈትነት ሲያገቡ ቆይተው አሁን 50 ዓመት ሲያልፋቸው እንደገና በልጃገረድ ወግ ተሰርገው ማግባት የአገር መሳቂያ የሚያደርጋቸው ከመሆኑም በላይ ሰርጉን ምክንያት አድርገው የሕዝቡን ገንዘብ ሊዘርፉ ነው የሚል ወሬ እንደተወራ አድርገው ሐሜት ጠባቂና ባለቁርጥ ዘመድ ወዳጆች ነን የሚሉ ሰዎች ስለመከሯቸው የሰብለ ወንጌል ዘመዶች ተለምነው እሺ ካሉና ነገር ካለቀ በኋላ በፈትነት ካልሆነ በልጃገረድ ወግ አላገባም አሉ። ፊታውራሪ መሸሻ በበኩላቸው ለጊዜው ተቀዳሚ ተከታታይ የሌላት አንዷ ልጃቸው አዱኛዋንና አበባዋን ሳታይ ለሳቸውም የወለደ አባት ወግ ማዕረግ ሳያደርሳቸው በዲማና በአካባቢው ልጁን ለዳረ ሁሉ ዕድሜያቸውን ሙሉ ሲያፈሱት ከኖሩት ብር በከፊል እንኳ ሳታስመልስላቸው እንደ ሙት ልጅ አባት እናት እንደሌላት እንዲሁ እጇን ተጎትታ ትሂድ መባሉን የሞት ሞት አድርገው ቆጥረውት ሁለተኛ አታንሱብኝ አሉ። ስለዚህ ገላጋዮች ከሁለቱ አንዳቸውን ማሸነፍ ወይም መካከለኛ መንገድ ማግኘት አቅቷቸው ስምምነቱ ፈረሰ። እኔን ያናደደኝ እኮ አሉ ፊታውራሪ መሸሻ የእሳቸውና የባለቤታቸው የወይዘሮ ጥሩ አይነት ዘመዶች ቤታቸው ተሰብስበው ጠጅ እየጠጡ በዚሁ ጉዳይ ሲነጋገሩ፣ እኔን ያናደደኝ በአማላጅ መላሻ መተንፈሻ አሳጥቶ እኛን እሺ ካሰኘ በኋላ አልፈልግም ባይ እሱ ሆኖ መታየቱ ነው እንጂ ባልነቱ ለልጄ ቀረባት ወይም ዝምድናው ለእኛ ቀረብን ብዬ አይደለም። ዝምድናችንንና ዘራችንን ሌሎች ይፈልጉታል እንጂ እግዚአብሔር ይመስገን የሰው ዝምድናና የሰው ዘር ፍለጋ የምንሄድ ሰዎች አይደለንም። ዘራችን ዝምድናችን በመብራት የሚፈለግ ነው አይደለም እንዴ? ተሳስቼ ይሆን? ብለው የውሸት ሳቅ ለመሳቅ ሞከሩ። ነገር ግን የውሸት ሳቃቸው በንዴት ከተቋጠረ ፊታቸው ጋር አንድ ላይ ሆኖ የታነቁ እንጂ
የሳቁ አያስመስላቸው ነበር። ሰው ከትልቅ መወለዱ የሚታወቀው የትልቅን ሰው ክብር ሲጠብቅ አይደለም እንዴ? አሉ ቀጠሉና፣ የዛሬውን ማየት አያስፈልግም እኮ።
ዛሬ እኛን ጊዜ ቢጥለን የብዙ ነገስታት ደም በደም ስሯ የሚፈስ የትልቅ ዘር ናት እኮ። ግዛታችን ከኛ ተወስዶ ለገበሬና ለነጋዴ በጥጥና በቆዳ ሊሸጥ ይችላል። ከአባቶቻችን ከነገስታቱ የወረስነው አጥንትና ደም ግን መሰረቱንም አይለቅ።
ከነፍስና ከስጋችን ጋር ጠብቆ የተሰራ ከግዛታችን ጋር ለገበሬና ለነጋዴ ሊሰጥ የማይችል ነው። እንዴት የኛን ልጅ በልጃገረድ ስም አላገባም ብሎ ክብራችንን ያዋርድ? አሉና ፊታውራሪ ያለፉት አባቶቻቸውና እናቶቻቸው ነገስታቱ እንዲህ ያለውን ግፍ እንዲህ ያለውን ጥቃት ከየመቃብራቸው የሚያዩ የሚሰሙ ቢሆኑ ኖሮ ምን ይሉ ምን ያደርጉ እንደነበር ትውስ ስላላቸው አንገታቸውን ትንሽ ቀልበስ ዓይኖቻቸውን ለበስ የባለጌዎችን ርካሽና ጎስቋላ ስራ ንቆና ተጠይፎ መተው ነው እንጂ መቆርቆርና ማዘን ለእንዲህ ያሉት ባለጌ ሰው ዋጋ መስጠት ነው። ይህንንም ስል በብዙ አማላጅ ቤታችን ገብተው ሰድበውን አዋርደውን ለክብራችን የሚገባ ካሳ ሳይክሱን ይሄዱ ማለት አይደለም። አፍንጫቸውን ይዘን አስጨንቀን እንዲክሱን ማድረግ ያስፈልጋል። ማን እንደሆን እንዲያውቁት ማድረግ ብለው ሊናገሩ ያሰቡትን ሳይጨርሱ እባክዎ ዝም ይበሉ አሉ ፊታውራሪ እንደ ሁልጊዜው የንስሐ አባታቸውን ሐሳብ በመናቅና በማጓጠጥ። በማያውቁት ነገር ገብተው አይዘባርቁ፣ ዝም ይበሉ። እኔ መሸሻ ልጄን አላገባህልኝም ብዬ ካሰጌ ካሳ እንድበላ ነው? የልጄን ክብር የኔና የአባቶቼን የነገስታቱን ክብር በገንዘብ እንድሸጥ ነው? ምነው እንደ ድሆቹ ምንተ ማርያም ብዬ ለምኜ አልበላም። ደግሞ መቆርቆርና ማዘን አያስፈልግም ይሉኛል። ባዝንስ በጊዜው በዘመኑ አዝን እንደሆነ እንጂ አሰጌ ልጄን አላገባልኝም ብዬ የማዝን ይመስሎታል? ይህ ሁሉ የሰው ልክ አለማወቅ ነው አሉና ሁልጊዜ ሲቆጡ እንደሚያደርጉት ሲቃ እንደያዘው ፈረስ ሲያንኳረፉ ካፍንጫቸው በላይ ያለ የደም ስራቸው ከመቅጽበት ተነስቶ በግንባራቸው ግራና ቀኝ እንደ ፍየል ቀንድ መንታ ሆኖ ተገተረ። በዚያ ጊዜ አባ ሞገሴ መሬት አፏን ከፍታ ብትውጣቸው በወደዱ። ምናልባት ደህና አድርገው አልሰሟቸው እንደሆነ እንጂ አባቴ ቄስ ሞገሴ የተናገሩት እኮ ክፉ አልነበረም ፊታውራሪ። ለእኔ እንደመሰለኝ አሉና ባላምበራስ ምትኩ የወይዘሮ ጥሩ አይነት አጎት ነገራቸውን ሊቀጥሉ ሲሉ፣ አዎ አባ ሞገሴ የልጅህን ክብር ያንተና አባቶችን የነገስታቱን ክብር በገንዘብ ይሸጥ ሲሉኝ ክፉ አልተናገሩ አሉ ፊታውራሪ የባላምበራስን ንግግር በቁጣ አቋርጠው። ታዲያ እንዴት ብለው በመጠየቅ ፈንታ የሚቆጡ ከሆነ ሁላችንም ዝም ብለን ወደ የቤታችን እንሄዳ፣ መናገርስ ምን ያስፈልጋል? አሉ ባላምበራስ በፈንታቸው ፊታውራሪን አቋርጠው። በል እስቲ ተናገር፣ በል ተናገር አሉ ፊታውራሪ ትንሽ ቁጣቸውን እንደ መግታት ብለው። እዚህ ያለነው ሁላችንም ሽማግሎች ነን እንጂ ሕፃናት አይደለንም። ታዲያ በማያስቆጣው ነገር እንደ ሕፃናት ተቆጥተን የጀመርነውን ነገር ዳር ሳናወጣ ብንተወው ምን ያደርጋል? አሉ ባላምበራስ ምትኩ። ተናገር አልሁህ እኮ፣ እኔን መውቀስህን ተውና ተናገር አሉ ፊታውራሪ መሸሻ። የፊታውራሪ አሰጌና የሰብለ ወንጌል ጋብቻ መቅረቱ ካስቆጫቸው ይልቅ መቆጨታቸው መታወቁ የበለጠ አስቆጭቷቸው ቁጭታቸውን ለመዋጥ ምራቃቸው አልበቃቸው ብሎ ጉንጫቸውን እየመጠጡ፣ አባቴ ቄስ ሞገሴ ፊታውራሪ አሰጌ ክብራችንን ስለነኩ ስለደፈሩን ይካሱን ይቅርታ ይለምኑን አሉ እንጂ እርሶን ካሳ ይብሉ አላሎትም። ካሳ መካስ አንድ ነገር ነው። የተካሱትን ካሳ መብላት ሌላ ነው። ክብሩ የተነካና የተደፈረ ወይም የተሰደበ ሰው ካልተካሰና ይቅርታ ካልተለመነ ስድቡና መደፈሩ ልብሱ ሆኖ ለሁል ጊዜ መሰደቢያውና መደፈሪያ ሆኖ ይኖራል። ስለዚህ ካሳና ይቅርታ ልመና የክብር መጠበቂያዎች ናቸው እንጂ የክብር መሸጫዎች ወይም የክብር ዋጋዎች አይደሉም። ይህንንም እዚህ ካለነው ሁሉ የበለጠ እሱ ያውቁታል ሲሉ የፊታውራሪ መሸሻ ግንባር ትንሽ ፈታ አለ። እንደ እርሶ ያለውን ታላቅ መኮንን አሉ ባላምበራስ ወዲያው ቀጠሉና፣ እንደ እርሶ ያለውን ታላቅ የታላቅ ዘር በዚህ አኳኋን መድፈር ተደርጎ የማያውቅ የማይሆን ነው። ደፍሮ ይቅርታ ሳይለምኑና ሳይክሱ መቅረት ግን ሊደረግ ሊሆን የማይታሰብ ነው። ፊታውራሪ መሸሻ ታላቅ የታላቅ ዘር መሆናቸው እንደማያምኑና እንደ አቡነ ዘበሰማያት ሰርክ እንደማይደግሙት ሁሉ ከባላምባራስ ምትኩ አፍ ተደጋግመው ሲሰሙት እንደ ግብዞች ሁሉ ብስጭታቸውን ረስተው ልባቸው በደስታ ተማረከና ዓይኖቻቸውን እንባ ሞላቸው። ይህ ሁሉ መች ጠፋኝ፣ ብቻ ልጄን አላገባም ስላለ ካሳ ቁረጡልኝ ብሎ ወደ ዳኛ መሄዱ ነውር ስለመሰለኝ ነው እንጂ አሉ ፊታውራሪ ራሳቸውን እንደደፉ። ታዲያ እንደተደፈሩ እንደተሰደቡ መቅረት ይሻላል። በብዙ አማላጅ እንደ እርሶ ባለ ትልቅ ሰው ቤት ገብቶ እንደ እርሶ ያለ የትልቅ ሰው ልጅ ለምኖ እሺ ካሰኙ በኋላ መልሶ በማይበቃ ምክንያት አልፈልግም ማለትና መሸሽ ስድብ ነው እኮ አሉ ባላምበራስ። ስድብነቱማ ድፍረት መሆኑ ምን አንድና ሁለት አለው። አዋረደን፣ ሰደበን። ጊዜ ሰጥቶት በእኛ ላይ ፊቱን ያዞረ ጊዜ እሱን አቅፎት፣ በዘርዓ ያዕቆብ በልብነ ድንግል በፋሲል ልጅ ፊቱን ያዞረ ጊዜ ለሱ ስቆለት፣ እኛ አርሰን በላተኞች እሱ አገረ ገዢ ሆኖ ሰደበን፣ አጠቃን አሉ ፊታውራሪ ባዘነ ድምፅ። ታዲያ ለዚህ መድኃኒቱ እዚህ ተቀምጦ ማዘን አይደለም እኮ። እንዳዋረዱን ተዋርደው ራሳቸውን ዝቅ አድርገው ይማሩኝ እንዲሉና እርሶም ዘቅዝቀው እያዩ ምሬሃለሁ እንዲሉ ማድረግ፣ ካሳ ተክሶ የተካሱትን ካሳ በመማር ታላቅ የታላቅ ዘር መሆኑን ማሳየት ነው ለዚህ መድኃኒቱ አሉ ባላምበራስ። እሱንም አሻለው እኮ። ቀኛዝማች አካሉ ስለ እኔ ሆኖ ይነጋገር። የዘመድ ዳኞችን ለመምረጥም ለማናቸውም ሁሉ ቀኛዝማች አካሉ ስለ እኔ ይሁን አሉ ፊታውራሪ። ቀኛዝማች አካሉ የፊታውራሪ መሸሻ ቅርብ ዘመድና ነገር ፈጃቸው ናቸው። በቃ እንግዲህ በዚህ አለቀ አሉ ባላምበራስ ፊታውራሪን በማሸነፋቸው ብቻ ሳይሆን ብስጭታቸውን በማስረሳታቸው ጭምር ቀኑ የእሳቸው ስለሆነ ደስታቸው በፊታቸው ጎልቶ እየታየ። ነገሩስ እንኳን አለቀ፣ ብቻ ለእኛ ሳታካፍሉን ሁለታችሁ መጨረሳችሁ ነው እንጂ አሉ አዛዥ ደስታ ከፊት አውራሪ ዘመዶች አንዱ እየሳቁ። አትናገርም ኖረሃል፣ ማን አፍህን ያዘው አሉ ፊት አውራሪ በበኩላቸው እየሳቁ።